Okay፣ መጀመር ትችላለህ።
እሺ፣ እንግዲህ ስለ አማላጅነት አንስተን ስንነጋገር ጌታችን ኢየሱስ ክርስቶስን እኛ አማላጅ አንለውም። ወንድሜ ዘሪሽ፣ በደንብ እንድትረዳኝ የምፈልገው ነገር ጌታችን ኢየሱስ አልማለደም፣ ምልጃን አላቀረበም፣ አልጸለየም፣ አልለመነም የሚል ትምህርት በቤተክርስቲያን ውስጥ የለም። ጌታችን ኢየሱስ ምልጃን አቅርቧል፣ ጸልሏል፣ ለምኗል። ሊቀ ካህናት እንደመሆኑ ምናልባት የዮሐንስ ወንጌል ምዕራፍ 17ን ከተመለከትከው almost ሙሉን ጸሎትን የሊቀ ክህነቱን ጸሎት ሲያቀርብ እንመለከታለን። ሌላው ቀርቶ በመስቀል ላይ እንኳን ሆኖ ጌታችን ኢየሱስ ምን ብሎ ሲናገር ታየዋለህ? የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ሲጸልይ ታያለህ። እንደዛ ብሎ የጸለየው እዛው ጋር ለሚወጉት ብቻ አይደለም፣ ይልቁንም ለእኔ ለአክሊልም ጭምር ነው የክርስቶስ ኢየሱስ ጸሎቱ። ግን እኛ ምንድን ነው የምንለው? ይህንን የክርስቶስ ኢየሱስን ጸሎቱን፣ ልመናውን፣ ምልጃውን ይዘን አማላጅ በሚለው ቃል ግን አንጠራውም ነው የምንለው። ለምን ካልከኝ አማላጅ ማለት አንዱ ስለሌላው ይለምንና ከለመነ በኋላ ከተለመነው አካል ምላሽ ይጠብቃል። ለምሳሌ እኔ ወደ እግዚአብሔር ስጸልይ፣ እኔ እናንተ ወደ እግዚአብሔር እንጸልያለን obviously፣ እና ወደ ፈጣሪ ከጸለይን በኋላ መልስን ከማን እንጠብቃለን? ጸሎትን ከሚሰማው ከራሱ ከእግዚአብሔር መልስን እንጠብቃለን። መልሱን አናውቀውም እኛ፣ so መልሱን የግድ እንጠብቃለን። ጌታችን ኢየሱስ ግን እኔና አንተ ጸልየን መልስ እንደምንጠብቀው እርሱ ጸልዮ መልስ አይጠብቅም። ስለዛ የኔ ጸሎትና የኢየሱስ ጸሎት ፍጹም ይለያያል። ክርስቶስ ኢየሱስ ቢጸልይ ከአባቱ ጋር እንደመነጋገር ነው እና ምንድነው መልስን አይጠብቅም። ምክንያቱም ከአባቱ ጋር አንድ ነው። ተመልከት፣ ከአባቱ ጋር ስንት ነው? አንድ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ በግልጽ እኔና አብ አንድ ነን ብሎ እንዲናገር ማለት ነው። ስለዚህ መልስን ስለማይጠብቅ እሱን አማላጅ አያስብለውም። አማላጅ አያስብለውም። የማስታረቅን ስራ ሰርቶ obviously እኔ አሁን አስታራቂ ነው። በነገራችን ላይ ጌታችን ኢየሱስ አስታራቂ ነው በሚለውም እናምናለን። ውዳሴ ማርያም የሚባል የጸሎት መጽሐፍ አለ፣ ምናልባት የምታውቀው ከሆነ እዛ ላይም በግልጽ የሐዲስ ኪዳን አስታራቂ ይሏል ክርስቶስን። እንደዛ ያለን ነው የምንጸልየው እና ክርስቶስ አስታራቂ ነው። አማላጅ የምትለዋን ቃል ግን አንጠቀማትም ነው። ቃሏ ላይ ነው by the way ችግር ያለው። ቃሏን እቺ አማላጅ የምትለዋን ቃል አንጠቀማትም። የትኛውም ሐዋርያም አልተጠቀማትም። By the way እንደማለደ ተነግሯል። በመጽሐፍ ቅዱስ ጌታችን ኢየሱስ እንደማለደ እኮ በግልጽ ተናግሯል። ግን መማለዱን አይቶ ግን አማላጅ በሚለው ቃል የጠራው አንድ ሰው እንኳን የለም። ጌታችን ራሱን አማላጅ ብሎ አልጠራም። ሌሎች ሐዋርያት ክርስቶስ ኢየሱስን አማላጅ በሚለው ቃል አልጠሩትም። መማለዱን ስተውት አይደለም፣ አልማለደም አላሉንም። ማልዷል፣ አይተነዋል፣ ለምኗል፣ ጸልሏል እኮ፣ ግን እሱን ይዘው አማላጅ አይሉትም። እኛም የምንለው ምንድነው? አዎ ጌታችን ኢየሱስ ሲጸልይ አይተነዋል፣ ሲማልድ ሲለምን እኮ አይተነዋል። አዎ ግን የእሱ ጸሎት ልክ እንደኛ አይነት ጸሎት አይደለም። ጌታ ሲጸልይ ሁሉንም ነገር ሲያደርግ በስልጣኑ ነው። ልክ ቅዱስ ጳውሎስ እንደተናገረው በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ላይ ሁሉን አለ በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሰው ሁሉን በምኑ ቃል እየደገፈ ይላል? በስልጣኑ ቃል እየደገፈ። ጌታችን ኢየሱስ ምንም ነገር ሲያደርግ፣ ሲጸልይ፣ ሲለምን ስታየው በስልጣኑ ቃል እየደገፈ ነው። ምንም ነገር ሲያደርግ በስልጣኑ ነው። እኔና አንተ ስንጸልይ በጸጋ ነው፣ መልስ እንጠብቃለን። ክርስቶስ ግን ሲጸልይም በስልጣኑ ነው። መልስ አይጠብቅም ከአባቱ ጋር አንድ ስለሆነ። መልስ የሚጠብቅ ከሆነ ግን በሁለቱ መካከል ገና ከጅምሩ የሆነ ፍጹም ልዩነት ይኖርና አብ ትልቅ አምላክ፣ ወልድ ደግሞ ትንሽ አምላክ ታደርገዋለህ። ይህ ደግሞ ፍጹም አርዮሳዊነት ይሆንብናል። ስለዛ ዘርሽ ወንድሜ ምንድነው እኛ የምንለው? አብና ወልድ አንድ ስለሆኑ በአባትና በልጅ መካከል ያለ ግንኙነት ነው፣ ንግግር ነው። ከኛ ይለያል የክርስቶስ ጸሎትን የምንለው። እንደዛማ ካልሆነ ከሐዋርያት በምን ይበልጣል ክርስቶስ ኢየሱስ? ሐዋርያት ራሱ እኮ ሳይጸልዩ ማለት ነው፣ ሳይጸልዩ በኢየሱስ ስም በማለት የተለያዩ ነገሮችን ሲያደርጉ አይተናል። በኢየሱስ ስም በማለት ብቻ ሳይጸልዩ የተለያዩ ነገሮችን መፈጸም ከቻሉ ስሙን ብቻ ጠርተው፣ ኢየሱስ የሚለውን ስም ብቻ ጠርተው ማለት ነው። ስሙ ብቻውን የዚህን ያህል ኃይል ካለው ራሱ ክርስቶስማ ለምን አማላጅ መሆን ይጠበቅበታል? ጸልዮ ለምን መልስ መጠበቅ ያስፈልገዋል? አያስፈልገውም። ከዚህ አንጻር አማላጅ የምትለዋን ቃል ለጌታችን ለኢየሱስ አንሰጥም፣ ግን አስታርቆናል። በምንድን ያስታረቀን? በቤዛነት። የቅዱስ ጳውሎስ ሲናገር በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛው ደግሞ አንድ ነው ይላል። Okay፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይልና ዝቅ ሲል ራሱንም ስለ ሁሉ ቤዛ ሰጠ ይላል። ጌታችን ኢየሱስ ብቸኛው መካከለኛ ነው። ይኸው አሁንም በዚህ አስታራቂዎች አይደለም፣ መካከለኛ እንለዋለን። መካከለኛ ስንልም ደግሞ ብቸኛ መካከለኛ ነው የምንለው፣ ከሱ ውጭ ሌላ መካከለኛም የለንም። ጌታችን ኢየሱስ ብቻውን መካከለኛ ነው። ቅዱሳንን መካከለኛ ብለን አንጠራም። By the way አማላጅ ብለን ልንጠራቸው እንችላለን። ምክንያቱም ልክ እንደኔው ማለት ነው፣ እንደኔ የትኛውም አማላጅ ጸልዮ ከእግዚአብሔር መልስን ይጠብቃል። ድንግል ማርያምን ብትሆን ጸልያ ከእግዚአብሔር መልስን ትጠብቃለች።
ስለዚህ አማላጅ ብለን ልንጠራቸው እንችላለን። ክርስቶስ ግን መካከለኛ ሲባል አስማሚ፣ አስታራቂ እንደማለት ነው። አምላክም ሰውም ፍጹም ሰው ፍጹም አምላክ ሆኖ ነው ይህንን የማስታረቅን ስራ የሰራው። በምን? በቤዛነት፣ ራሱንም ስለ ሁሉ ቤዛ ሰጠ ስለሚል ማለት ነው። ይህንን የማስታረቅን ስራ ለክርስቶስ ብቻ የምንሰጠው የማስታረቅ ስራ ነው። በቤዛነት ያስታረቀንን የማስታረቅ ስራ ማለት ነው። ከዚህም የተነሳ መካከለኛ የምንለውም እሱን ብቻ ነው። እነዚህን የቃላት ነገሮችን ገና ስጀምር ያው አብራርቼ ማለፍ ስላለብኝ ነው፣ ያው ግልጽ ማድረግ ስላለብኝ ማለት ነው።
Okay፣ አምስት አኬ፣
ብዙ ጊዜ ልዩነቶች የሚመጡት እዚህ ላይ ነው ብዬ አስባለሁ። ቃላቶቹ ላይ እኛ አማላጅ የምትለዋን ቃል አንጠቀምም። Okay፣ ጨርሻለሁ።
5 ደቂቃ ተጠቅመሃል። 5 ደቂቃ ተጠቅመሃል። ወንድሜም እንደዛው መጀመር ትችላለህ።
እሺ፣ እግዚአብሔር ያክብርልኝ።
Thank you። በመጀመሪያ ሳላደንቅ ሳላመሰግን አላልፍም። ደስ የሚል ገለጻ ነው የሰጠኸኝ። እንግዲህ ክርስቶስ በስጋ ወራቱ አልማለደም የሚል ክርክር ካላነሳን ክርስቶስ በስጋ ወራቱ ሲማልድ የነበረ ቃሉን አንጠቀሙም፣ እንግዲህ የትኛውም ሐዋርያ ደግሞ አልተጠቀሙም የሚል ሀሳብ አንስታልና እንግዲህ ሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ቃል ሐዋርያው ጳውሎስ እንደጻፈው ነው የምናምነው። በትክክል በሰውና በእግዚአብሔር መካከል እንዳማለደ ይማልዳል፣ የሚፈርደውም የሚማልደውም እሱ ነው ብሎ አስቀምጦናል በግልጽ ቃል ማለት ነው። ሲቀጥል እንግዲህ እሱ በገዛ ስልጣኑ የሚል ሀሳቦችን ስታነሳ ነበርና እኛ በሰው ሰዎችም እኛም እንጸልያለን፣ የእኛ ማስታረቅ ፍጹም መሆን አይችልም። የክርስቶስ ግን ማስታረቅ ፍጹም የሆነው ራሱ ስለሆነ እኔና አብ አንድ ነን የሚል ሀሳቦችን አንስተልኝ ነበርና እንግዲህ ብትወድስ እቺ ጽዋ ትለፍ ብሎ ኢየሱስ ክርስቶስ በመስቀል ላይ ሲሆን የደም ላብ እያላበው በጣር እንደጸለየ እናምናለን። ስለዚህ የአብን ፍቃድ ሲቀጥልም ጌታ ኢየሱስ ክርስቶስ በብዙ ቦታ የራሴን ፍቃድ ላደርግ አልመጣሁም ከአብ ዘንድ ተልኬ መጥቻለሁ ብሎ እንደ መልእክተኛ ክርስቶስ ኢየሱስ ሲናገር እናየዋለን። እንግዲህ እኔ ብዙም ጊዜ ጥያቄ የሚሆንብኝ ፍጹም ሰው ፍጹም አምላክ የሚለውን ሀሳብ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት እንደምታስተምረው ባላቅም ክርስቶስ ፍጹም ሰው ሆኖ ነው የመጣው ሲባል ሲራብ፣ ሲደክመው፣ ሲያዝን፣ ሲያለቅስ ፍጹም ሰዋዊ ባህሪን ይዞ ተገልጧል። ስለዚህ ክርስቶስ በስጋ ወራቱ ሲመላለስ እኔ ፍጹም ሰው ሆኖ ስለተመላለሰ እንደኔው አይነት ሰው ሆኖ ነው የማለደው ወደ አብ ማለት ነው። በመለኮታዊ ስልጣኑ በመለኮታዊ አደራረጉ ነው ብዬ ስለማላምን ማለት ነው። መለኮት ነው። አሁን መለኮትነቱን እንደተወ መጽሐፍ ቅዱሴ በግልጽ ስለሚያስቀምጥ የባሪያን መልክ ያዘ ፊልጵስዩስ 2:7 ላይ የባሪያን መልክ ያዘ በመልኩም እንደ ባሪያ ተገኛል። ቅድም ኢሳያስ 53 ላይ ሳነብ እንደነበረው ክርስቶስ እንደ ሕማም ሰው እንደሆነ እንደተሰቃየ፣ እንደተገረፈ፣ እንደተንገላታ ይናገርና ይሄ መለኮት ፍጹም ሊነካ ፍጹም ሊዳሰስ የማይችለው መለኮት በሰውነቱ በስጋ ሰውነቱ እነዚህ ነገሮች እንደደረሱበት ይናገር። ስለዚህ ፍጹም ሰው ነው ብዬ አምናለሁ። ፍጹም አምላክም ነው ብዬ አምናለሁ። ፍጽምናውን መለኮትነቱን ለቋል የሚል ሳይሆን በምድር ላይ ሲመላለስ መለኮትነቱን ሊገልጥ አይደለም የመጣው። የሰውን ስራ ለእኔና ለአንተ እንደ ባሪያ ሆኖ ለእኔና ለአንተ ኃጢአት ምትክ ሆኖ ስለመጣ ወይም ደግሞ በግ ሆኖ ስለመጣ ነው የዓለምን ሁሉ ኃጢአት ያኖርበት። ስለዚህ ይሄንን ብዬ ሳምን እኔ እነዚህ መነሻዎች ካነሳናቸው ቃል በስልጣኑ ቃል ካልክ ክርስቶስ እንኪያውስ ለምን ሞተ፣ መሞት ለምን አስፈለገው የሚልን ሀሳብ መመለስ ይጠበቅብናል። መለኮትስ ሊሞት ይችላል ወይ? የሞተው በስጋው እንጂ በመለኮትነቱ አይደለም ክርስቶስ የሞተው። ደግሞም ስለመነሳቱ ካነሳን እንግዲህ ሐዋርያት ሥራ ላይ በግልጥ እንደሚናገረው ስለ ዳዊት መሞት ሳይሆን ዳዊት ስጋው እንደበሰበሰ ክርስቶስ ግን በመንፈስ ቅዱስ ኃይል እንደተነሳ በግልጥ ይናገራልና በመንፈስ ቅዱስ ኃይል እንዳስነሳው ክርስቶስ ሰው ሆኖ በምድር ላይ እንደተገለጠ መጽሐፍ ቅዱሳዊ ማስረጃዎች አሉ። ስለዚህ የሰውን ምትክ ከሆነ ልክ እንደ ሰው ይደክመው ነበር፣ እንደ ሰው ይርበው ነበር፣ እንደ ሰው ያዝን ነበር ክርስቶስ ኢየሱስ። ስለዚህ አማልዷል ብዬ ሳምን እኔ መጽሐፍም ቅዱስ ደግሞ ማስረጃ ቅድም እንዳነሳውልህ ሮሜ ምዕራፍ 8 ቁጥር 34 ላይ በግልጽ ማልዷል የሚለውን ሀሳብ ያስቀምጥልኛል። ቅድም እንዳነሳሁት ደግሞ ኢሳያስ 12ም ላይ የክርስቶስን ስራ ሲመጣ አማላጅነቱ እንደሚፈጽም በትንቢት ቃል ተጽፎ ማለደ ብሎ ነቢዩ ኢሳያስም ነግሮናልና ቃሉን የመጠቀምና ያለመጠቀም ጉዳይ እንጂ ስራውን ከተማመን ተመሳሳይ ሀሳቦችን የምናነሳውና ለእኔ ደስ የሚል ገለጣ ነው። ከኔ በተሻለ ሀሳቡን ስትገልጠው ስለነበር ማለት ነው። አኬ thank you ማለት እፈልጋለሁና እኔ ሰዓቴን ተጠቅሜያለሁ።
አይ ገና ነው። 33 1 ሰዓት 1 ደቂቃ ተኩል ይቀራል።
ችግር እኔ ሀሳቤን ስለጨረስኩ ችግር የለም፣ ሰዓት አልፈጅብህም። ሌላ ሀሳቡን መስጠት ከቻለ ሌላ ሰው መግባት እንትን ማለት ይችላል። አኬ ማንሳት ይችላል። ወደሚቀጥለው ሀሳብ
መልካም። እሺ፣ እሺ፣ አኬ ቀጥል። እሺ።
እሺ፣ mute አድርጌ አወራኝ። ለማንኛውም ወንድሜ ስለሰጠህን እንግዲህ ማብራሪያ እግዚአብሔር ያክብርልን። በጣም ቆንጆ ማብራሪያ ነው። ምናልባት ግን አንዳንድ ነገሮችን clear ለማድረግ ያህል ምናልባት የተወሰነ miss አድርገኸኛል ብዬ ያሰብኩባትን part ብቻ የተወሰነች ነገር ላንሳና ወደ አነሳቸው ደግሞ ወደ አንዳንድ ሀሳቦች ለመግባት እሞክራለሁ።
እሺ
የመጀመሪያው ነገር ማለደ የሚል ነገር ተቀምጧል መጽሐፍ ቅዱስ ላይ። ማማለዱን ወይም ደግሞ መማለዱን በመጽሐፍ ቅዱስ አስቀምጦታል የሚል ነገር እናስቀምጣል። እኔ ይህንን አልካድኩም። Normally ትንቢተ ኢሳያስ ምዕራፍ 53 ቁጥር 12 ላይ ያልከው ላይ የተወሰነ ልዩነት አለ። Normally በሊቃናት እና በ Masoretic text ኡ መካከል ግን ችግር የለውም። እኔ ማለደ ቢልም እኔ ምንም ችግር የለብንም። ክርስቲያኖች ጌታችን ኢየሱስ ማለደ ተብሎ ቢነገርለት ምንም እኛ የሚያሳፍረንም ነገር የለም። ቃሉ ደስ ብሎ ነው የምንቀበለው። ምክንያቱም ማለደ የምትለው ቃል ብቻ እኮ አይደለም፣ በተግባርም በመስቀል ላይ ሆኖ እኮ ብያለሁ። ምን አደረገ? አባ የሚያደርጉትን ያውቁምና ይቅር በላቸው ብሎ እኮ ለአባቱ ለመነልን፣ ማለደልን። ያው ጌታችን ኢየሱስ ያኔ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንኳን የማለደው ወይም የለመነው እዛ ጋር ለሚወጉት ለሰቀሉት ብቻ እኮ አይደለም አልኩኝ፣ ለእኔም ጭምር ነው። ለሁላችንም ክርስቶስ ኢየሱስ በመስቀል ላይ ሆኖ ራሱን አሳልፎ እየሰጠ ሲለምን ሲማልድ አይተነዋል። እኔ ግን ያልኩት ምንድነው የእሱን መማለድ ይዘን አማላጅ ግን አንለውም ያልኩት እና ይህንን ነገር ለማፍረስ ምንድነው ያመጣው? አይ መጀመሪያ ላይ የተናገርከው ነገር ነበር። ምንድነው እሱም ዘርሺ መለኮቱን ትቶታል እኮ የሚል ነገር እናንስታል። ፍጹም ሰው ፍጹም አምላክ ማለት ምን ማለት መሰለ? ጌታችን ኢየሱስ አንድ ጌታ ነው። አሁን አንተ ሁለት አድርገዋል። መለኮትነት የሆነ አለ፣ ከዛን ደግሞ ሰውነት ደግሞ የሆነ ነገር አለ። ማለት አምላክነትና ሰውነት ሰው ሁለት ሆነው ሰውነቱ የሆነ ነገር ያደርጋል፣ ለብቻው ደግሞ አምላክነቱን ደግሞ የሆነ ነገር የሚያደርግ እንደዛ ነው እያስመሰልክ ያለው። ከተሳሳትኩኝ ምናልባት ካልተረዳው ታሳውቀኛለህ። ኢየሱስ ስንት ነው? ሁለት ነው። ጌታችን ኢየሱስ አንድ ነው። አንድም ቦታ መጽሐፍ ቅዱስ ክርስቶስ ሁለት እንደሆነ አይናገርም። ጌታችን ኢየሱስ አንድ ነው። ቅዱስ ጳውሎስም ሲናገር እንደዚህ አለ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 8 ላይ እኛስ ሁሉ በእርሱ የሆነ አንድ አምላክ አብ አለን ብሎ ይናገርና ሁሉ ከእርሱ የሆነ አንድ አምላክ አብ አለን ብሎ ይናገርና ስለ ክርስቶስ ደግሞ ሲናገር አንድ ጌታ ኢየሱስ ክርስቶስ አለን ብሎ ነው የሚናገረው። ስለዛ ጌታችን ኢየሱስ አንድ ጌታ ነው። የተሰቀለውም ይኸው ጌታ ነው። የተሰቀለውም ይኸው ጌታ ነው። ራሱ ቅዱስ ጳውሎስ ሲናገር ምን ይላል? አውቀውስ ቢሆን ይላል የክብርን ጌታ ባልሰቀሉት ነበረ ብሎ ይናገራል። የተሰቀለው ማን ነው? የክብር ጌታ የሆነው እርሱ የእግዚአብሔር ልጅ ነው፣ ኢየሱስ ነው። ይህ አንዱ ጌታ ግን ዘርሺ በደንብ አድርገህ ስማኝ። ይህ አንዱ ጌታ ግን አምላክም ሰውም የሆነ ነው። አምላክም ሰውም የሆነ ነው። ሲራብ ሲጠማ ታየዋለህ። ትክክል ነው። ተርቧል፣ ተጠምቷል፣ ሰው ደክሟል። እንደዚህ አይነት ነገሮች አንቀላፍቷል፣ ተኝቷል፣ ተነስቷል። እንደዚህ ነገሮች ሁሉ በስጋው አድርጓል። ይህ ማለት ግን ከመለኮቱ በተነጠለ መልኩ ማለት አይደለም። ከዚህ ጋር ተያይዞ አንድ ያነሳው ነገር ነበር። በፊልጵስዩስ መልእክት ምዕራፍ 2 ቁጥር 7 ላይ የባሪያ መልክ ይዟል የሚለውን ነገር ጠቅሰሃል። እስከሱ ጋር በተያያዘ መጽሐፉ የሚለው ምን መሰለ? እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረውም ብሎ ይመጣና እንግዲህ የእግዚአብሔርን ቃል ስለ እግዚአብሔር ቃል ስለ ክርስቶስ ኢየሱስ ነው የሚናገረው እና ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረም ካለ በኋላ የባሪያን መልክ ያዘ ይላል። ተመልከት፣ የባሪያን መልክ ምን አደረገ? ያዘ። የያዘው ማን ነው? የባሪያን መልክ የያዘው ማን ነው? ክርስቶስ ኢየሱስ ራሱ ወልድ ነው አይደለም? ወይም ደግሞ የእግዚአብሔር ቃል የተባለው ማለት ነው። በእግዚአብሔር መልክ ይኖረ የነበረው ያ የእግዚአብሔር ሎጎሱ እርሱ መጣና የባሪያን መልክ ያዘ። ያዘ ምንድን ነው? የራሱ አደረገ እንጂ ወደ ባሪያ መልክነት ተለወጠ አይልም። ይዟታል እኮ አብረው ነው፣ አብሮ ነው ያለው። አንድነት አለ፣ ተዋህዶ የሚባል ነገር አለ። ስለዛ የተዋህደ አንድ የሆነ ጌታ አለ። የአንዱ ጌታ ግን አምላክ ብቻም አይደለም፣ ሰው ብቻም አይደለም፣ አምላክም ሰውም የሆነ ነው። ስለዛ ሲራብ ሲጠማ ስታየው በስጋው ይራባል፣ ይጠማል። ማንም ይራብ ይጠማው? አምላክ ራሱ። አምላክ ተወልዷል። አምላክ ሞቶልናል። ይኸው አምላክ ተሰቅሏል። የክብርን ጌታ ባልሰቀሉት ነበር እኮ ነው ያለው። ግን አምላክ ሲሰቀል በምኑ ነው የተሰቀለው? የራሱ ባደረገው ስጋ የባሪያ መልክ የያዘ ተብሎ የለ። ምናልባት እንደውም መረዳት ካለብን እኮ እንደው በደንብ አድርገን ለመረዳት ሞክር እንጂ ዘርሺ በጣም ቀላል ስለሆነ እዛው አንተ ያነሳው ሀሳብ ላይ የባሪያን መልክ ይዞ ራሱን ባዶ አደረገ ይላል። ማን ነው ራሱን ባዶ ያደረገው? አስቀድሞ በእግዚአብሔር ዘንድ የነበረው ከእግዚአብሔር ጋር ይስተካከል ነበረ ተብሎ የተነገረለት ራሱን ባዶ ያደረገው ራሱ ነው። ምን አድርጎ? የባሪያን መልክ በመያዝ ሰው በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለመስቀል ሞት እንኳን የታዘዘ ሆነ አለ። ለመስቀል ሞት የታዘዘው ማን ነው? ከላይ ጀምሮ ሲነገርለት የነበረው ከእግዚአብሔር ዘንድ የነበረው እርሱ። ለመስቀል ሞት ግን የታዘዘው በምን መልኩ ነው? የባሪያን መልክ በመያዙ። ስለዛ የእግዚአብሔር ቃል የሆነው ራሱ አምላክ ማለት ነው፣ ወይም ወልድ ቃልም እግዚአብሔር ነበር ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 1። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ያ ቃል ነው መጥቶ ስጋ ሲሆን በዛ በያዘው ስጋ ራሱን ዝቅ አድርጎ ለሞት እንኳን ራሱን አሳልፎ የሰጠው።
ሰዓቱን አልጨረስኩም። አኬ
ሳልጨረስኩ
አሁን ጨርሷል። 4 ደቂቃ ከ58 ሰከንድ ተጠቅሟል።
2 ሰከንድ ግን እንትን አልክብኝ። በጣም ከባድ ሰው ነህ። በቃ ቀጣይ ላይ አንዳንድ ነገሮችን አነሳልሃለሁ፣ ያነሳኸው ነገር ስላለ ይብቃኝሽ።
እንግዲህ አሁን ፊልጵስዩስ ላይ ያነሳውን ሀሳብ እኔም ደግሜ እንግዲህ መጽሐፌ እጄ ላይ ስላለ ላንብበው። ነገር ግን የባሪያን መልክ ያዘ፣ በሰውም ምሳሌ ሆኖ ራሱንም ባዶ አደረገ ይላል። እንግዲህ እዚህ ጋር የምናየው በሰው ምሳሌ ተገኝቶ ራሱን ባዶ አደረገ ሲል ከምንድን ነው ባዶ የሆነው? እሱን መልስ እንድትመልስልኝ ይፈልጋሉ። በምስሉም እንደ ሰው ተገኝቶም ራሱንም አዋረደ። በምኑ ራሱንም አዋረደ ሲል፣ ስለዚህ ሰው ክብር ነበረው። አሁን ለምሳሌ አዋረደ ሲል ያለውን position መልቀቅ፣ ያለውን ማንነቱን መተው ነው ብዬ የማስበው። ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። ስለዚህ በዚህም ምክንያትም ደግሞ እግዚአብሔር ያለ ልክም ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ብሎ ተቀባይ እንደሆነም እዚህ ጋር ይናገራልና እኔ እንግዲህ ክርስቶስም የሚለውም ኢየሱስም የሚለውም ምድራዊ ስሙ እንጂ ሰማያዊ ስሙ ነው ብዬ አላምንም። እኔ ለምን ቢባል ክርስቶስ ማለት የተቀባ ነው። ኢየሱስ የሚለው ደግሞ አዳኝ ወይም ደግሞ መድኃኒት የሚለውን ስም ነው። ስለዚህ ኢያሱ የሚለው ሌሎችም ስሞች ለሰው የተሰጡ ስሞችን ነው። እንግዲህ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ያነሳውን ሀሳብ ካየን የክርስቶስን ማንነት ከአብ ዘንድ የነበረውን በመጀመሪያ የነበረውን ማንነቱን ነው የሚያሳየው። በመጀመሪያ ቃል ሆኖ በፍጥረት ውስጥ በቃል ነገሮችን ይከውን ያከናውን እንደነበረ ይሄ የተገለጠ ነው። ዘላለማዊነቱን የሚያሳይ ሀሳብ ስለሆነ ማለት ነው። አሁን ግን እያነሳን ያለነው ኢየሱስ ክርስቶስ ስጋዊ ሆኖ በምድር ላይ የመጣውን ጸጋና እውነትን ተሞልቶ በእኛ አደረ ነው የሚለው እንግዲህ ቁጥር 14 ላይ። ስለዚህ ዮሐንስ ወንጌልን ካነሳን ከጠቀስን ማለት ነው። ስለዚህ የማማለዱን ስራ ወይም ደግሞ አማልዶናል የሚለውን ነገር ከተማመን የትኛውም ሐዋርያ አላስቀመጠም የሚለውን ሀሳብ ስላስቀመጥክ ነው ያነሳሁትና ያልመለስክልኝም ሮሜ ምዕራፍ 4 ምዕራፍ 8 ቁጥር 34 ላይ ያለውን ሀሳብ ማንም ሐዋርያ አላስቀመጠልንም የሚለውን ሀሳብ ስላስቀመጥክ ነው ያን ነገር ያስቀመጥኩትና ሐዋርያው አስቀምጦልናል። እንግዲህ እንዴት እንደተቀየረ ባላቅም የ2000 ዓመተ ምህረቱ ቅድም ስናገር ነበርና የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳተመችው ይፈርዳል በሚል ቃል ተተክቷል። ምን ያክል መጽሐፉን ገብቼ refer ስላደረግኩት አንድ ቪዲዮ ላይ ምን አይቻለሁኝ፣ የግሪኩ ግን ይማልዳል የሚል ተቀምጧል በጥሬ ቃሉ የሚለውን ሀሳብ ነው። ስለዚህ ይማልዳል አማልዷል የሚለውን ነገር ከተማመንን እኔ የክርስቶስን አማላጅነት የማምን personal በግል አመለካከቴ በግል እምነቴ ክርስቶስ ኢየሱስ ከእግዚአብሔር አብ ጋር አስታርቆኛል ካልኩኝ ክርስቶስ የሞተው ለኃጢአተኛ ከሆነ የማስታረቅ ወይም ደግሞ የቤዛነቱ ስራ ከእግዚአብሔር ጋር ለማስታረቅ ከሆነ ቤዛ የሆነው ሊያስታርቀን ከሆነ ራሱን ቤዛ አድርጎ የሰጠው ለማስታረቅ ከሆነ already አማልዶኛል የሚለውን አምናለሁ። ዛሬ እኔን ሌላ አስታራቂ ያስፈልገኛል ብዬ አላምንም። ለምን ቢባል እኔ የማምነው አንዴ ለዘላለም ታርቄያለሁ ብዬ ስለማምን ማለት ነው። ስለዚህ በየቀኑ ስለ እኔ እየመጣ ዘሪሁንን ማረው ዘሪሁንን ከዘላለም ፍርድ አድነው ብሎ የሚጸልይልኝ ሰውም አያስፈልገኝም። እንግዲህ በምድር ላይ ያሉ ሰዎች ሁሉ እኔም ለአንተ ልጸልይ እችላለሁ፣ አንተም ለእኔ ልትጸልይ ትችላለህ። ወደ እግዚአብሔር ፊት የማቅረብ ድርሻ እንጂ የሚኖረን የማስታረቅ ጉልበት አይኖረንም። ስለዚህ ክርስቶስ ግን የማቅረብ ድፍረትን ሰጥቶናል። በእግዚአብሔር ፊት አብ አባት ብለን የምንጮህበትን የልጁን መንፈስ እንድንቀበል አድርጎናል። ስለዚህ እኔ ልጅነትን ካገኘው በእግዚአብሔር ፊት የመቆም ድፍረት አለኝ። አብ አባት ብዬ የምጮህበትን የልጁን መንፈስ ተቀብያለሁ። ስለዚህ ልጅ ሆኛለሁ፣ ታርቄያለሁ ብዬ አስባለሁ። ይሄ ማለት ኃጢአት አልሰራም፣ እግዚአብሔርን አልበድልም ማለት አይደለም። ስለዚህ እግዚአብሔርን በበደልኩ ሰዓት ሁሉ የፈሰሰልኝ ያ የክርስቶስ ደም ይታያል። ለዚህም ማረጋገጫ የሚሆነው ዮሐንስ መልእክት ላይ አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ሆይ ኃጢአትን አታድርጉ፣ ኃጢአትን ብታደርጉ በአብ ፊት ጠበቃ አላችሁ ብሎ ይናገራል። እንግዲህ ለዚህ ማረጋገጫ የሚሆነኝ ደግሞ ከአቤል ደም ይልቅ ዕብራውያን 12 ላይ ከአቤል ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል ብሎ የአቤል ደም የሚናገረው በወንድሙ መሞቱን በወንድሙ መገደሉን ፍትህ ለማግኘት ነው የሚጮኸው። የክርስቶስ ደም ደግሞ በምድር ላይ የፈሰሰው የክርስቶስ ደም ደግሞ ዛሬም ለእኔ እንደፈሰሰ ዛሬም ለዓለም ሁሉ እንደፈሰሰ ይናገራል። ቅድም ስትናገር እንደነበረው የክርስቶስ ምልጃ ዮሐንስ 17 ላይ ያለውን ሀሳብ ስታነሳ ከኛ በኋላም ስለሚመጣው ትውልድ አይደለም በዛ ዘመን እንደነበሩ ከኛም በኋላ ለሚመጣው ትውልድ በክርስቶስ ለሚያምኑ ሰዎች ሁሉ ስራው እንደሚሰራ የክርስቶስ ጸሎት እንደሚሰራ ተናግሯል። ግን ያደረገው ከዛሬ 2000 ምናምን ዓመት በፊት ያደረገው ስራ ነው ምናምነው። ስለዚህ እኔ ክርስቶስ አማልዶኛል ብዬ ሳምን ወይም ደግሞ ክርስቶስ አማላጅ ነው ብዬ ሳምን አንዴና ለዘላለም የማማለድን ወይም ደግሞ የማስታረቅን ስራ አከናውኖልኛል ብዬ ስለማምን ነው። ስለዚህ በዛ እምነት ነው እኔ ዛሬ የምንቀሳቀሰው፣ በዛ ስራ ነው ዛሬ የምማምነው። ስለዚህ ዳግመኛ ሌላ ሰው ቢያማልደኝም መስዋዕት መሆን አይችልም ለኔ፣ ከእግዚአብሔር ጋር ሊያስማማኝና ሊያስታርቀኝ ይችላል ብዬ ስለማላምን አንዴና ለዘላለም ታርቄያለሁ።
እሺ ዘርሽ ሰዓትን ጨርሰሃል። 5 ደቂቃ ተጠቅመሃል።
እሺ።
አክሊል መቀጠል ትችላለህ።
Okay፣ መልካም። እንግዲህ ወንድሜ ብዙ ያነሳቸው ሀሳቦች አሉ። በመጀመሪያ ደረጃ ወደ ፊልጵስዩስ ውስጥ ልሂድና የእሷን ነገር አጠናቅቄ ወደ ቀጣዮቹ ለመሄድ እሞክራለሁ። በፊልጵስዩስ መልእክቱ ላይ ቅዱስ ጳውሎስ እየተናገረ ያለው ቅድም እንዳልኩ ምናልባት ያነሳውልህን ሀሳብ ብትዳስሰው ኖሮ ግልጽ ይሆንልህ ነበረ። እየተናገረ ያለው በመጀመሪያ ደረጃ ስለማን ነው የሚለው ነገር ማወቅ መልካም ነው። እርሱ ብሎ አይደለም የሚጀምረው። ከቁጥር 6 ጀምረህ ስትመለከት መጽሐፍ ቅዱስን አውጥተህ ብታነበው ከአብረኝ ደስ ይለኛል። ልክ ቁጥር 6 ላይ ምን ብሎ ነው የሚጀምረው? እርሱ ይላል። እርሱ ግን በእግዚአብሔር መልክ ሲኖር ሳለ ይላል። ማን ነው በእግዚአብሔር መልክ ሲኖር ሳለ የተባለው? በእግዚአብሔር መልክ ይኖር የነበረው እርሱ ማን ነው?
ክርስቶስ።
ምናልባት ይህንን ሀሳብ cross examination ላይ እንደዚህ አሁን የመጠያየቂያችን ሰዓት ላይ አንስተን መመልከት እንችላለን። ያው እዛው እየተጠያየቅን ስንመለከተው በጣም ቀላል ስለሚሆን ማለት ነው። እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ሰው እንደዚህ ብሎ ይናገርና የባሪያን መልክ የያዘ ይላል። ማን የባሪያን መልክ የያዘው? የባሪያን መልክ የያዘ ወይስ ወደ ባሪያ መልክነት ተለወጠ ይላል? አይልም። አንድም ቦታ መጽሐፍ ቅዱስ ላይ ወደ ባሪያ መልክነት ተቀየረ የሚል እንደዚህ አይነት የመጽሐፍ ቅዱስ ትምህርት የለም። ዘርሽ ይሄ እንግዲህ እስካየሁ ድረስ ማለት ነው። ምናልባት ካገኘ ታሳየኛለህ በቀጣዩ ዙር ላይ ይኸው ተቀየረ ተለወጠ የሚል ነገር አለ የምትል ከሆነ ማለት ነው። ያዘ ነው። በመያዙ ራሱን ባዶ አደረገ ተባለ። ለምንድን ነው ራሱን ባዶ አደረገ የተባለው? ተመልከት የኔ ወንድም፣ እዛው ጋር ቀጠል አድርጎ የተናገረው ነገር አለ። ቅዱስ ጳውሎስ ምን ብሎ ነው የተናገረው? በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይልና ለመስቀል ሞት እንኳን የታዘዘ ሆነ ይላል። ለምሳሌ አንድ መልአክ ልጥቀስልህ። ለምሳሌ አንድ መልአክ ቅዱስ ሚካኤልን ውሰድና ቅዱስ ሚካኤልን ደፍሮ በጥፊ ሊመታው ይችላል? የለም። ቅዱስ ሚካኤልን በጥፊ ሊመታው የሚችል፣ ሊተፋበት የሚችል፣ ደፍሮ የሚቀርበው ማንም ሰው የለም። ጌታችን ኢየሱስ የቅዱስ ሚካኤል ጌታው የሆነው ክርስቶስ ኢየሱስ ግን፣ የቅዱስ ሚካኤል ፈጣሪ የሆነው እርሱ ግን በጣም በሚያስገርም ሁኔታ ዝቅ ብሎ የባሪያን መልክ በመያዝ የሰውን የአይሁዳንን ምራቅ ተቀበለ። ምራቁን እንኳን ተፉበት፣ በጥፊ መቱት፣ ለመስቀል ሞት የታዘዘ ሆነ። ባዶ ራሱን ባዶ አደረገ የተባለው ከዚህ አንጻር ነው። ትህትናውን ተመልከተው ምን ያህል ዝቅ ብሎ እንደመጣ ማለት ነው። ሰው ከዚህ አንጻር የሚታይ ነው። ይዞ በስጋው መምጣቱ የባሪያን መልክ በመያዝ ወይም ስጋን በመያዝ መገለጡን የሚያሳይ ነው። ቅዱስ ጳውሎስ እንዲህ ብሎ ይናገራል በሌላ ቦታ ላይ፣ የት? የመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 16 ላይ። የመጽሐፍ ቅዱስ ጥቅሶች ስለ ጻፍ እሺ፣ አንዳንዶችን የሚያዝና እንድታያቸው ማለት ነው። እንዲህ ይላል፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። ማንን? እግዚአብሔርን። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። Okay፣ በስጋ የተገለጠ ብሎ ይናገርለታል። በስጋ የተገለጠው ማን ነው? እግዚአብሔር ነው። ጌታችን ኢየሱስ ማለት በስጋ የተገለጠ እግዚአብሔር ማለት ነው። እዛው ጋር ዝቅ ይልና በክብር ያረገ ይላል። በክብር ያረገው ራሱ ክርስቶስ ኢየሱስ ነው። ጌታችን ኢየሱስ ምንድን ነው? በስጋ የተገለጠ እግዚአብሔር እንጂ አንተ እንዳሰብከው አሁን የሆነ ዝም ብሎ እንዳንተ አይነት ሰው ብቻ ማለት አይደለም። በፍጹም ይህንን ነገር መጽሐፍ ቅዱስ አያስተምርም። ቆላስይስ 1:15 ላይ፣ ቆላስይስ 1:15 ላይ ሄደህ ስትመለከት ስለ ጌታችን ኢየሱስ ምን ብሎ ይናገራል? እርሱም የማይታይ አምላክ ምሳሌ ነው ብሎ ይናገራል። የማይታይ አምላክ ምሳሌ ነው። ስለማን ነው የሚናገረው? በምድር ላይ መጥቶ ስለተገለጠው ስለ ጌታችን ስለ ኢየሱስ ነው። የማይታይ አምላክ ምሳሌ ነው ይልና የሚታየውም የማይታየውም በሰማይ ያለው በምድር ያለው ከምድር በታች ያለው አለቅነት ይሁን ስልጣናት፣ ግዛት ሁሉ በእርሱ እና ለእርሱ ተፈጥረዋል ይላል። ሁሉ የተፈጠረው በእርሱ ነው። በእርሱ የተፈጠረለት ጌታ ነው። እዛ ላይ ምድር ላይ መጥቶ ያየ ነው። ሁሉ በእርሱ የተፈጠረለት ጌታ ነው። ስለዚህ አምላክም ሰውም አንድ ጌታ የሆነ ክርስቶስ ኢየሱስ አለ። እርሱ መጥቶ ሞቶልናል። እርሱ ብቸኛው መካከለኛ ነው ብለን እናምናለን። ለማንኛውም cross examination ላይ እንመለከተዋለን እሱን የተለየ ሀሳብ ካለ። ቀጠል አድርጌ ግን አንድ ነገር ላንሳለ። ሮሜ 8:34 ያልከው ሮሜ 8:34 ላይ የሞተው ከሙታን የተነሳው እግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የሚማልደው የሚለውንም ቃል እንጠቀማለን፣ እንቀበለዋለን። ሰው የሚማልደው ስላለ ግን አማላጅ ነህ ብለው አማላጅ ነው ብሎ ለመጥራት የሚያስደፍር ነገር የለም። ይህንን እንደው በጥያቄ መልክ ላስረዳ። ጌታችን ኢየሱስ አሁን ላይ ይለምናል፣ እየማለደ እየለመነን ያለው እንግዲህ ሞቷል ብሎናል፣ ከሙታን ተነስቷል ብሎናል፣ በአባቱ ቀኝ እንደተቀመጠ ይናገራል። ከዛ በኋላ ነው ደግሞም ስለ እኛ የሚማልደው ብሎ የተናገረው። ስለዚህ አሁን ስለ አንተ ይለምንልሃል ዞር እያለ እንደው እባክህን ዘሪሁንን ይቅር በልልኝ አይነት ነገር ወይስ ያንተ ምልጃ የምትለው የቤዛነትን ስራ ነው፣ በመስቀል ላይ የከፈለልህን ነው? ይህንን ለይተህ ስታሳውቀኝ ምናልባት ያኔ በደንብ አድርገን clear አድርገን ለማለፍ እንሞክራለን። በአጠቃላይ ግን ጌታችን ኢየሱስ መማለድ የማይጠበቅበትን አሁን ላይ ማለት ነው አንድ ነገር ላሳይ። አሁን ላይ ብቻ ሳይሆን በየትኛውም አጋጣሚ አማላጅነት ግዴታ የማይሆንበት ምክንያት ለምንድን ነው? ፍርድ ሁሉ የወልድ ስለሆነ ነው። Okay፣ እንደዚህ የሚል የመጽሐፍ ቅዱስ ክፍል አለ በሚገባ። የት? ዮሐንስ ወንጌል ምዕራፍ 5 ጥቅስ ያዝ brother ዘርሺ ወንድሜ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 22 ጀምረህ ስትመለከት ሰዎች ሁሉ አለ አብን እንደሚያከብሩት ወልድን ያከብሩት ዘንድ ይላል።
ማንን እንደሚያከብሩት? አብን። Okay፣ አብን እንደሚያከብሩት ማንን ያከብሩት ዘንድ? ወልድን ያከብሩት ዘንድ። በአብ ክብር ወልድ ይከብራል። በነገራችን ላይ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም ይላል። አብ በማን ይፈርዳል? በአንድ ሰው ስንኳ አይፈርድም። ፍርድን ሁሉ ለማን ሰጠው ይላል? ለወልድ። ፍርድ ሁሉ ለወልድ ከተሰጠ ለምንድን ነው የሚያማልደው? ትወና ነው እንዴ?
Okay፣ ሰዓት ጨርሰሃል።
አይተዋል። እሺ፣ እግዚአብሔር ያክብርልኝ።
እሺ ዘርሽ መቀጠል ትችላለህ።
ስንት ስንት ዙር ነው የምንሄደው? ይቅርታ
ዙሩ እንትን አልረዘመም።
ረዝሟል። ትምህርቱም
አሁን ወይ cross examination እናድርገው፣
ሁለት ሁለት ቅድም ሁለት ሁለት ዙር ነው፣ ሁለት ዙር ነው የተባባልነው እና
አዎ ጨርሳችኋል።
Cross examination እናድርገው። ታዲያ እንጠያየቅበት ወይ ዘርሺ ወንድሜ።
ጥያቄና መልስ ሲሆን
አዎ ጥያቄና መልስ ቢሆን ጥሩ ነው።
Okay እሺ፣ ትጠይቀኛለህ ወይስ ልጠይቅ? መጀመሪያ ማንም ትቀድማለህ?
አዎ አይ ቅድም ጥያቄና መልስ ታደርገው ስለነበረ አንተ ከጠየቀኝ ጥያቄ ልመልስልህና አንተም ትጠይቀኛለህ።
ቅደም እሺ፣ ቅደም እሺ። ቆይ፣ አይ ጥያቄን እንደ ጥያቄ በጥያቄ መልክ አቀርብልሃለሁ።
እኔ ጠይቅ።
ያው ያኛው በውይይት ውስጥ ያቀረብኩት ነገር ስለሆነ ማለት ነው። ምናልባት ግን አንተ ጥያቄህን አሁን የምታቀርብ ከሆነ ጠይቀኝና ከዛን ደግሞ ወደ ጥያቄ ይገባለሁ።
እሺ ጥሩ። ቆላሲያስ 1:15 በጠቀስከው ቦታ ላይ እርሱም የማይታየውም አምላክ ምሳሌ ነው፣ ምሳሌ ነው እንጂ የሚለው የማይታየው አምላክ ነው ብሎ አይደለም ያስቀምጠው።
እሺ።
እንግዲህ ምሳሌ ሆኖ በምድር ላይ ተገለጠ ለሚባል ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ሲናገር እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለው እሱ አንድያ ልጁ ተረከው ይላል።
ትክክል። አዎ፣
ቶማስም ደግሞ ሲጠይቀው እንግዲህ እግዚአብሔርን አሳየን፣ sorry እግዚአብሔርን አሳየን፣ አብን አሳየን ሲሉት እኔን አይታችሁኛል፣ እስካሁን እንዴት አላወቃችሁትም ብሎ የመለሰበት ቦታ አለ። የመለኮቱ ባህሪ መገለጫ ሆኖ ወይም ደግሞ የእግዚአብሔር አብ መገለጫ ሆኖ ክርስቶስ በምድር ላይ ስለተመላለሰ እንጂ እንግዲህ የስላሴን አስተምህሮ የምናምን ከሆነ በአካል ሶስትነታቸውን በግብርም ሶስትነታቸውን ማስቀመጥ ኦርቶዶክስም ስታስቀምጥ ስለሰማው ክርስቶስን ሳወራ እኔ ስለ መለኮትነቱ ሳይሆን የማወራው ቅድም እያነሳ ያለሁት መለኮት ሆነ አይደለም ብዬ ሳይሆን በስጋው የተመላለሰበት የስጋ ግብሩን ስለሆነ እሱን ነው በእምነት
እሺ። አዎ፣ ቆይ ጥያቄ አይደለም፣ ጥያቄ ቆይ ጥያቄ እናድርገው። አሁን normal ዙር እያረዘምን ከሆነ ወይ ዝም ብለህ እንደዚሁ አስረዳኝና ከዛን እኔም ወደ ማስረዳቱ ልሂድ። ጥያቄ ከሆነ ግን አሁን ጥያቄ ምንድን ነው? ቆላስይስ 1:15 ላይ የማይታይ አምላክ ምሳሌ ነው የተባለው እንጂ እሱ ራሱ የማይታይ አምላክ ነው አልተባለም። ስለዛ ምንድን ነው የማይታይ አምላክ ምሳሌ ነው? ጥያቄ ምንድን ነው? ስጋውን ነው?
በትክክል እሱ ነው።
ስለ ስጋው የሚያወራ ብቻ ነው ሀሳብህ?
እዚህ ጋር የሚያነሳው ስለ አምላክነቱ አያነሳም። የመለኮት ምሳሌ ሆኖ ተገለጠ ነው የሚለው።
Okay፣ ስለዛ ስለ ሰውነቱ ነው የሚያወራው ነው።
ስለዚህ መለኮት ነው ለማለት ምንድን ነው መለኮት ነው ይላል ወይ ነው?
እሺ፣ ወደ መልሴ ልግባ።
እሺ
እሺ፣ በመጀመሪያ ደረጃ የማይታይ አምላክ ምሳሌ ተብሎ ሲነገር የማይታይ አምላክ ማለት by the way ባህሪውን የሚገልጽ ነው። የእግዚአብሔርን ባህሪ የሚገልጽ ነው። የማይታይ አምላክ ሲል ከሁሉም የረቀቀ ነው። የማይታይ አምላክ የእርሱ ምሳሌ መሆን የሚችል በመጀመሪያ ደረጃ የትኛውን ፍጥረት የለም። የማይታይ አምላክ ምሳሌ ሲል የማይታይ የምትለዋ ባህሪን አመልካች ስለሆነች ማለት ነው። እግዚአብሔር ሰውን በራሱ መልክና ምሳሌ ፈጠረ ተብሏል። ግን የባህሪው ምሳሌ መሆን ግን ማንም አይችልም። የባህሪው በባህሪ ደረጃ የእግዚአብሔር ምሳሌ መሆን አይችልም። ጌታችን ኢየሱስ ግን ከአባቱ ጋር በባህሪ አንድ ስለሆነ የእርሱ ምሳሌው ነው። ለምሳሌ በዕብራውያን መልእክቱ ምዕራፍ 1 ቁጥር 2 ላይ ቅዱስ ጳውሎስ ምን ብሎ ነው የተናገረው? ሁሉን በስልጣኑ ቃል እርሱም የክብሩ መንጸባረቅና ይላል አስቀድሞ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ምን ብሎ ነው የተናገረው? የባህሪው ምሳሌ ሆኖ ይላል። የባህሪው ምሳሌ መሆን የሚችለው በባህሪ አንድ እስከሆነ ድረስ ብቻ ነው። የእግዚአብሔር የባህሪው ምሳሌ መሆን ማንም አይችልም። ለዛ ነው ብዙ ቦታ ደጋግሞ እግዚአብሔር ምን ብሎ ሲናገር የምታየው በማን ትመስሉኛላችሁ ይላል። በማን ትመስሉኛላችሁ እያለ በተለይ በትንቢተ ኢሳይያስ ላይ በተደጋጋሚ ይጠይቃል። ማንም እግዚአብሔርን ሊመስል የሚችል የለም። እግዚአብሔርን ማንም አይመስልም፣ ልጁ ግን ይመስለዋል። ምክንያቱም በባህሪ አንድ ስለሆነ። ይህንን የቆላሲስ ላይ የተነገረውን ነገር እዛው ጋር መጨረስ የሚችለው ነገር ነው። እንደው ነገሩን የተወሰነ ሰፋ አድርጌ አንዳንድ ነገሮችን ልስጥህ ብዬ ነው እንጂ ቆላስይስ 1 ላይ አውጣልኝ ዘርሺ ወንድሜ፣ እዛው ጋር የምንጨርሳት ነገር ነች። ሰውነቱን ብቻ የሚያመለክት አይደለም።
አውጥቼ አውጥቼ
አወጣኸው? እስቲ አንብበው እያሰማሁ።
እሺ እርሱም የማይታየውም አምላክ ምሳሌ ነው።
ማን ነው እርሱ?
እርሱ ክርስቶስ
ሰውነቱ። እሺ ቀጥል።
የሚታየውና የማይታየውም ዙፋኑም ቢሆን ወይም ጌትነቱም ወይም አለቅነቱም ወይም ስልጣኑም
አለቅነቱም ስልጣንም
ስልጣናትም
ስልጣናትም፣ አዎ ስልጣኑ አይደለም እሱ ስልጣን በቃ አጠቃላይ ስልጣናት።
ስልጣናት ስልጣናት
እሺ
በሰማይና በምድርም ያሉት ሁሉ በእርሱና በእርሱ ተፈጥረዋልና።
በእርሱ ተፈጥረዋል ይላል። እሺ በማን የተፈጠሩት?
በእርሱ በክርስቶስ።
ስለዛ ሰውነቱን የሚያመለክት ከሆነ ክርስቶስ ሰውነቱ ነው እንደ የፈጠረው ይህንን የሚታይ የማይታይ ሰማይ በምድር ያለው አለቅነት፣ ስልጣን፣ ግዛት ሁሉ የተፈጠረው በሰውነቱ ነው። አሁን ሰው እንግዲህ አሁን አንተ ፍጹም ሰው ብለህ የምታስበው ከመለኮት ነጠል ያለ ስለሆነ በእሱ ነው የተፈጠረው።
ጥያቄ እሺ፣ እኔ ደግሞ ልመልስልህ ጥያቄ። እኔ እንደዛ ብዬ አይደለም የማምነው።
አይ እዚሁ ላይ አሁን እያሳየው ነው፣ by the way እዚሁ ላይ ያለውን ነገር እያሳየው ነው። ከምን አንጻር አሁን አንተ እንዳልከው ከሆነ ሰውነቱን ብቻ ነው ያልከው፣ ግን ሰውነቱን ብቻ ከሆነ ሰውነቱ ነው ወይ ይህንን ሁሉ የፈጠረው?
አሁን ይኸውልህ ያነሳነው ስለ ክርስቶስ አንስቶ ከዘፍጥረት በፊት የነበረውን ነገር እንጂ የሚያወራው ከዘፍጥረት በፊት የነበረውን ወይም ደግሞ
ስለማን አይደለም እያወራ ያለው ስለማን ነው? እርሱ ብሎ አይደል የሚጀምረው?
ስለ ክርስቶስ።
ገና ልክ ሲጀምር እርሱ ብሎ አይደል የሚጀምረው? ልክ ሲጀምር ቆላስይስ 15 እርሱም ብሎ አይደል የሚጀምረው?
በትክክል በትክክል
እርሱም ያለው ደግሞ ሰውነቱን ነው ብለኸኛል፣ የማይታይ አምላክ ምሳሌ ብሎ ስለተናገረ
በትክክል። አሁን ግን የሚያወራው ስለ ሰውነቱ አይደል። ቀጥሎ ያለው አንተ ያስቀመጥከውን ሀሳብ ስለ ሰውነቱ አይደለም እያነሳ።
ሰውነቱን ብቻ አይልማ አይልም። ከሰውነቱ ወጥቼ አሁን ደግሞ ስለሌላ ነገር እያወራው ነው አላለም። ለምን አንተ ትጨምራለህ? እኔ እናንተ ለምን እንጨምር?
መጨመሪያ መጨመሪያ አይደለም።
ዘርሽ ወንድሜ፣ እኔ እናንተ ልንጨምር አያስፈልገንም። ጳውሎስ ምን አለ መሰለህ፣ አንዴ መልስ ልመለስልህና
በጣም ጥሩ። እኔ አሁን ወጥቷል፣ ይኸውልህ ወጥቷል ተለይቷል የሚል ሀሳብ ሳይሆን
okay፣ እሺ መልሴን እኔ ወደ መመለስ ልግባ። ዝም ብዬ የጠየቀኝ ጥያቄ ስለሆነ ዝም ብዬ ልመለስ። እኔ እንኳን ያው እዚህ ጋር በደንብ እንድትረዳው ለአንተ ብዬ ነበር በጥያቄ መልኩ ለመመለስ እየሞከርኩ ያለሁት። ማንኛውም ቆላስይስ 1 ላይ ቆላስይስ 15 ላይ ብሎ የሚናገረው ምንድን ነው? እርሱም ካለ በኋላ የማይታይ አምላክ ምሳሌ ነው ይላል። አሁን የሚናገረው እርሱም ተብሎ ስለ እግዚአብሔር ልጅ ነው እያወራ ያለው። ከቁጥር 14 ጀምረህ ከተመለከትከው እርሱ ከጨለማ ስልጣን አዳነን ይላል። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ማን አፈለሰን? ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለ ልጁ ከተናገረ በኋላ እርሱም ይላል። ማን? የእግዚአብሔር ልጅ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። በእርሱ ተፈጥረዋል ይላል። በማን? ከላይ ከፍ ብለህ እርሱ ተብሎ የተነገረለት እንግዲህ ሰውነቱ ከሆነ ሰውነቱን ብቻ ሊያመለክትብህ ነው። ግን ይሄ ፍጹም የስህተት ትምህርት ነው። መጽሐፍ ቅዱስ አያቆም ይሄንን ዘርዥ ወንድሜ፣ ሰውነቱን ብቻ የሚያመለክት አይደለም። ጌታችን ኢየሱስ አንድ ጌታ ሲሆን አምላክም ሰውም የሆነ ነው። ስለ ሰውነቱ ብቻ እየተናገረ ነው። በቃ consistent መሆን አለብህ በትምህርት።
በሰማይ ስጋነት ነበረው።
ቆይ አንዴ አንዴ ቆይ አንዴ consistent መሆን አለብህ።
እሺ
ስለ ሰውነቱ ብቻ ነው ስለ ሰውነቱ ነው የሚያወራው ካልክ በቃ በዛው ስለ ሰውነቱ ብለህ መቀጠል ነበረብህ። ግን ክርስቶስ አንድ ሲሆን አምላክም ሰውም የሆነ ነው።
አይደለም፣ አዳምጠኝ።
ከዚህ አንጻር ልንመለከተው ይገባል።
እሺ ታዳምጠኛለህ?
ይህንን በግልጽ እዚሁ ጋር አስቀምጦታል። ድምጽ ባይዞ በደንብ አይሰማም።
ታዳምጠኛለህ? Okay
አሁን ጥያቄ ልሽልሃለሁ።
okay። ጥያቄን ስትመልስልኝ አሁን ያነሳነው ሀሳብ ይሄ አሁን የጠቀስከው ክፍል እኔ እያልኩ ያለሁት እርሱ ሲል ስለ ክርስቶስ ነው የሚያወራው፣ ጀነራል ስለሆነ ስለ ክርስቶስ ማለት ነው እያነሳ ያለው እኔ የምረዳው። ነገር ግን ክርስቶስ ብለን ስናወራ በምድር ቅድም እኔ ያነሳሁት ሀሳብ ክርስቶስ በምድር ላይ ሆኖ ራሱን ባዶ አደረገ ስለሚለው ፊልጵስዩስ ላይ ስላለው ሀሳብ ነው ያነሳው።
ምንድነው ጀነራል ስለሆነ ስለ ክርስቶስ ማለት?
ራሱን መለኮትነቱን ትቷል፣ በመለኮት አይደለም የተገለጠው፣ መለኮትነቱን አያሳየንም የሚል ሀሳብ ነው ያነሳው። ይሄኛው ግን መለኮትነቱን የሚያሳይ እንጂ ስጋነቱን የሚያሳይ አይደለም። እርሱ ብሎ ሲናገር አንድ ሁለት ማንነት ያለው አንድ
አሁን እኮ ሰውነቱን ነው የሚያወራው ብለህ እኮ የጠየከኝ እኮ አንተ ነህ። አሁን እኮ እንደ ጥያቄ ያነሳው እኮ አንተ ነህ ዘርሺ።
ይህን ጥቅስ እኮ የሰጠኸኝ አንተ ነህ እኮ ይህን ጥቅስ።
ጥያቄ አድርገህ ያነሳው እኮ ይሄንን ራስህ እኮ ነህ ወንድሜ። ይሄ እኮ ሰው እኔማ ሰጠሁህ ትክክልም ነኝ by the way። ምክንያቱም እዛ ጋር እየተነገረ ያለው አምላክም ሰውም ስለሆነው ስለ ክርስቶስ ኢየሱስ ነው። ምናልባት ግን አይ ስለ ሰውነቱ አይመለከትም ስለ መለኮቱ ነው የምትለኝ ከሆነ ግን ከስር ዝቅ ብለህ ማለት ነው ከሙታንም በኩር ነው ብሎ ደግሞ ይናገራል። መሞቱንም እኮ ያስረዳሃል። ስለዚህ አምላክነቱንም ሰውነቱንም የምታይበት ነው ያ ቦታ። ነጣጥለህ ሰውነቱን ብቻ ነው ወይም መለኮትነቱን ብቻ ነው እኮ አትልም።
በጣም ጥሩ።
ዝቅ ሲል እኮ ከሙታንም በኩር ነው ይላል።
እኔ እኮ እንደዛ እያልኩ አይደለም። ልትረዳኝ ከፈለግ የኔ ንግግር እሱ ሳይሆን አሁን አንተ ባነሳው ሀሳብ መጽሐፉ አይልም ይላል የሚለውን እንትን አይደለም እያነሳን ያለ ነው።
እሺ
መጽሐፉ ነው በትክክል የሚለውን ነው አንተም እኔም እያነሳን ያለ ነው።
ሲገለጥ ምድር ላይ ከመምጣቱ በፊት ስጋነት ነበረው ክርስቶስ።
ወደ ምድር ከመምጣቱ በፊት ስጋነት ነበረው ወይ ነው?
አሁን ፍጥረት በፊት ነበረ ብለን ካልክኝ፣ አዎ
በፍጹም አልነበረውም። ቃልም ስጋ ሆነ ነው የሚለው።
በጣም
ከጊዜ በኋላ የመጣ ነው ስጋ።
ስለዚህ አሁን ፈጠረ የምትለው ነገር ደግሞ እሱ ነው ካልን፣ አሁን ፈጠረ የሚለውን ሀሳብ ካነሳልኝ እርሱ ነው ካልከኝ ደግሞ ይሄ የሚያወራው ከዘፍጥረት በፊት ስላለው ሀሳብ ነው የሚያነሳው ነው እያልኩ ያለው።
አደለም። ይኸው ወንድም ያልተረዳኸውም ማለት ነው። መጽሐፉን ስጋ ሆኖ የመጣው ማን ነው? ስጋን ይዞ የመጣው
እኮ ስለ ክርስቶስ ነው ስጋን ይዞ የመጣው።
ስጋ እኮ ስጋ ሆኖ የመጣው የእግዚአብሔር ቃል ነው አይደለ? ቃሉ ማለት ነው። ቃል ነው። በቃ ይሄ ነው። ችግር የለውም። አሁን ጥያቄ ይሄን ሌላ ጥያቄ ካለ ስጠኝና አሁን ብዙም ብለን ያው የማይጠቅም ነገር ውስጥ ከምንገባ ዋናው ነገር ግን ማወቅ ያለብህ ነገር እኔ እዛ ጋር አሁን ስጋ ብቻ ነው አላልኩም እኮ። አንተ እኮ ነህ አሁን ስጋ ብቻ ነው ብለህ ተነስተህ የነበርከው እና እንደዛማ ከሆነ ይሄው እንደዚህ አይሆንም ብዬ ሳስረዳ ገልብጠኸው ስጋማ ብቻ ከሆነ ብለህ እኔ ላይ ያመጣኸው። ለማንኛውም እኔ እያልኩ ያለሁት ምንድን ነው፣ እዛ ጋር የሚናገረው በደንብ አድርገህ ስማኝ ዘርሺ። እዛ ጋር እየተናገረ ያለው ስለማን ነው? የእግዚአብሔር ቃል የሆነ አለ፣ ዘላለማዊ የሆነ ቃሉ ማለት ነው። እርሱ መጥቶ ስጋን የራሱ አድርጎ ወይም የባሪያን መልክ ይዟል። የባሪያን መልክ ስለያዘው የእግዚአብሔር ቃል ነው እየተናገረ ያለው። ስለዚህ የእግዚአብሔር ቃል ያ ቃልነቱና ስጋነቱ አይለያይም። አምላክነቱና ሰውነቱን ነጣጥለህ ማየት አትችልም ነው። አንተ ግን ነጣጥለህ እያየህ ነው።
በትክክል በትክክል።
አይነጣጠልም። አይነጣጠልም የሚለው ላይ ተስማማል።
ለእኔ ይነጣጠላል።
አምላክነትና ሰውነት ይነጣጠላል።
በትክክል አዎ።
ከተነጣጠለ እዚህ ጋር የሚያወራው ስለ የትኛው ነው?
ጥያቄን ስመልስልህ አሁን ሁለቱንም ክርስቶስ ተነጣጥሎም አንድም ሆኖ እኔ የማምነው ክርስቶስ አንድም ሆኖ በሁለት ባህሪ በሁለት ማንነት ውስጥ እንደተገለጠ ነው እኔ የማምነው። መለኮት ነው ደግሞ
ቆይ በመጀመሪያ ደረጃ ባህሪና ማንነት ይለያያል። አሁን እኔ እሱን ሳይሆን የተነጣጠለ ሁለት ነው ብለኛል አይደለ? ክርስቶስ ሁለት ነው።
ጥሩ ክርስቶስ ሁለት ነው አላልኩም።
ክርስቶስ ሁለት ነው፣ አንድ ነው።
ክርስቶስ አንድ ነው።
እሺ ታዲያ ከተነጣጠለ ሁለት አይሆንብህም?
በጣም ጥሩ። አሁን ስለ ሰውነቱ ስናወራ እንግዲህ ቅድም አንድ ነገር አንስተህልኛል። ቃል ነበር ወይም ደግሞ የእግዚአብሔር ቃል ሆኖ የተገለጠ ዮሐንስ ወንጌል ላይ ያነሳልኝ ስጋ አልነበረም። ስጋ ብለን ስናነሳ እንደኔና እንዳንተ የነበረውን አካሉ ነው የምናነሳው። 33 ዓመት የተመላለሰበትን አካል ነው ማነሳልኝ። ስለ አካል ብዬ ሳነሳ ማለት በምድር ላይ የተገለጠው ሰው የሆነበትን ማንነት።
እሺ
ስለዚህ በዚህ ጊዜ ውስጥ የሚራብ ማንነት ነበረው፣ የሚደክም ማንነት ነበረው፣ የሚያዝን ማንነት ነበረው። መለኮት ሊርበው አይችልም፣ ሊደክመው አይችልም፣ ሊያዝን አይችልም።
አኬ ድምፁ ቢያስተካክልልን።
የኔ ነው የእሱን ነው?
የእሱ በጣም ነው የሚረብሸው።
አዎ ዘርሺ እንትን ቅድምም እያልኩ ነበር። በደንብ ድምፅህ ቢሰማ አሁን ወንድመቶቻችንም በደንብ ድምፅህን እንዲሰሙት ያደርጋልና ድምፅህን በደንብ ለማስተካከል ሞክር እስኪ።
ምን ላድርገው?
ምን earphone ተጠቅመሃል ወይስ
አንዴ ወጥቶ ቢገባ መልካም ነው። ቢፈሩ መሰለኝ። ወጥተህ ግባ።
ወጥተህ ግባ እስኪ ዘርሺ። ምናልባት ወንድማችን አላስገባ ብሎት ይሆን? እስኪ invite አድርጉት የምትችሉ ልጆች።
እሺ።
ብዙ ክፍተት እንዳይፈጠር please ቶሎ አሳውቁትና እንዲገባ ብታደርጉት አሪፍ ነው። እሺ ይቻላል። እስከዛው ጥያቄ ያለው ሰው እስከዛ ድረስ ጥያቄ ያለው ሰው ካለ መጠየቅ ይችላል። እዚህ group ላይ ስላየሁኝ ነው።
እሺ፣ ሰላም ናችሁ? እንዴት ናችሁ?
ይመስገን አምላክ።
ቅድም እየሰማችሁ ነበር ስትናገር በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን ኢየሱስ ክርስቶስ ብቸኛ ማዕከለኛ እንደሆነ እዛ ጋር ማለት ነው ተናግረሃልና ይህ ማለት ምን ማለት ነው? እሱን አብራራልኝ። እሱ ማዕከለኛ በሆነበት እሱ ብቻ ማዕከለኛ ነው ያልከውን ማዕከለኛ ነው እሱ ብቸኛ ማዕከለኛ ነው ሲባል ምን ማለት ነው?
Okay Okay፣ እሺ፣ አመሰግናለሁ ወንድሜ። ቅድምም ለመናገር እንደሞከርኩት ጌታችን ኢየሱስ መካከለኛ ነው ተብሎ ሲነገርለት አስታራቂ ወይም አስማሚ እንደማለት ነው። መካከለኛ ማለት ግን በምን መልኩ ነው እሱ መካከለኛ የሆነው? አምላክም ሰውም በመሆን ነው። ፍጹም ሰው ፍጹም አምላክ በመሆን። ያ አምላክም ሰውም የሆነው ጌታ ሁለት ጌታ አይደለም፣ ወይም ሁለት ልጅ አይደለም፣ አንድ ልጅ ነው። አንድ የአብ ልጅ ነው። ሰው ይህ ልጅ ደግሞ አምላክም ሰውም የሆነ ነው። ሰው የሰው ልጅና የአምላክ ልጅ የተለያዩ ሁለት አይደሉም። እንደ ንስጥሮስ ሁለት የምንል አይደለንም ክርስቶስ ኢየሱስን። ይልቁንም ከቅዱስ ጳውሎስ ጋር ሆነን አንድ ጌታ ኢየሱስ ክርስቶስ የምንል ነን። ስለዚህ የአንዱ ጌታ ኢየሱስ ክርስቶስ በመስቀል ላይ ራሱን ስለ ሁሉ ቤዛ አድርጎ በመስጠት አምላክና ሰውን አስማምቷል፣ አስታርቋል። አምላክም ሰውም የሆነው እርሱ ከሁለቱም side ነው። ተመልከት፣ ፍጹም አምላክ እንደመሆኑ ይኸው ከአብ ጋር አንድ ነው። በሰውነቱ ከኛ ጋር አንድ ነው፣ በሰውነቱ በኩል ማለት ነው። ሰው ከዚያ አንጻር አምላክነትና ሰውነትን ይህንን እንግዲህ በእኛ side ም በአብም side ም ሆኖ ያለው ይህ አንዱ ጌታ ኢየሱስ ክርስቶስ በመስቀል ላይ በመሰቀል አምላክና ሰውን አስታረቀ ነው፣ ወይም እኛን አስታረቀን ነው። ሰው እንደዚህ አይነት የማስታረቅን ስራ የሰራው ጌታችን ኢየሱስ ብቻ ነው። ሰው መካከለኛም ስንል እርሱን ብቻ ነው እና ይህንን ቃል ለሌሎች አንሰጥም ነው እያልኩኝ ያለሁት። እና ብቸኛው መካከለኛ ኢየሱስ ነው ስንል በቤዛነት ያስታረቀን እርሱ ብቻ ነው። ማንም ሰው በቤዛነት ሊያስታርቀን አይችልም። ይህንን እያልኩኝ ነው። ምናልባት ተመልሶልህ ከሆነ።
ማለት ልል የፈለግኩት እኔ ጥያቄ ማለት ነው መካከለኛ ነው ብለን ስንል እርሱ ያለፈ ነገር ማለት past የሆነ ወይም future ሳይሆን continuously ቀጣይነት ያለው ነገርን ነው እዛ ጋር አይደለ ሐዋርያ ጳውሎስ እየተናገረ ያለው። Already አሁንም መካከለኛ መሆኑን ነው የሚያመለክተው።
አሁንም መካከለኛ ነው ማለት እዛ ጋር ዝቅ ሲል ራሱንም ስለ ሁሉ ቤዛ ሰጠ ይላል። መካከለኛነቱ በቤዛነት ነው። እዛ ጋር እንግዲህ በቤዛነት እንደሆነ ነው የሚያሳየው። ይህንን ታምናለህ አይደል?
ቤዛነትንም ነው ምልጃንም በዛ ውስጥ እንዳከናወነ እኮ መጽሐፍ ቅዱስ ሲናገር በሞቱ በእርሱ በኩል
አይልም፣ አይልም፣ አይልም። እዛው ቦታ ላይ ያሳየኝ፣ እዛው ቦታ ላይ ያሳየኝ እስቲ። ይላል ምልጃ ይላል እዛ ላይ። አሁን ስለዛ ጥቅስ እያወራን ስለሆነ ማለት ነው።
አይ
ወደ ሌላ ጥቅስ የምትሄድ ከሆነ እዛው ጥቅስ ላይ ደግሞ ያንን ጥቅስ ይዘን እናወራለን።
አንዴ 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 አድምጠኛ። ይኸውልህ እያንዳንዱ ጥቅስ ማለት ነው እያንዳንዱ ጥቅስ የአንዱ መጽሐፍ ቅዱስ አካል ናቸው። ብልቶች፣ የተለያዩ ብልቶች ናቸው። ስለዚህ የሚጋጩና የሚጣረሱ ከሆነ አዎ አንጠቀማቸውም።
አይደለም፣ የመጋጨት ያለመጋጨት ጉዳይ አይደለም፣ ግን ሀሳቦች ይለያያሉ።
ለምሳሌ እኮ
መጽሐፍ ቅዱስ ላይ ያለው ይኸውልህ አንዱ ቦታ ላይ የሚነገረው ሀሳብ ሌላ ቦታ ላይ ከሚነገረው ሀሳብ ፍጹም ልዩ ነው።
መካከለኛ
ማለት በጣም ብዙ ልዩነቶች ሊኖሩ ይችላሉ። የተለያዩ ሀሳቦች ሊሆኑ ይችላሉ። ሌላ ሀሳብን አምጥተህ ሌላ ሀሳብ ነው፣ የተለያየ ሀሳብ ይነገራል በመጽሐፍ ቅዱስ ውስጥ አይደለም እንዴ?
እንዴት ልዩ ይሆናል?
አይነገርም? የተለያዩ ሀሳቦች የሉም እ
ሌላ ሀሳብ ማምጣቴን እኮ ይኸውልህ ሌላ ሀሳብ ነው ብለህ ከምትል እኮ መጀመሪያ ብታደምጠኝ ይሻላል።
እያልኩ ያለሁት ቀጥታ እዚህ ቅዱስ ጳውሎስ እየተናገረ ያለው ሀሳቡ ስለምንድን ነው የሚለውና
ስልህ ሀሳቤን ተረድተው ወይ የኔን እኔ ልል የፈለኩትን
አንዴ
ቆይ ስለ ምልጃ ነው ብለህ ታስባለህ? ይሄንን
ቆይ አንዴ።
ቆይ አንዴ ይቅርታ አድርግልኝ። ቆይ ጆናስ አንዴ ስለ ምልጃ ነው ብለህ ነው የምታምነው አይደል?
ማለት ሀሳባችሁን ግልጽ
ቆይ አንዴ ቆይ ስለ ምልጃ ይሆናል ብለህ ታምናለህ አይደል? ስለ ምልጃ ይሆናል ብለህ ታምናለህ አይደል ወንድሜ?
ስለ ማስታረቅ ብዬ ነው። ስለ ምን አልከኝ?
አሁን ማስታረቅ ምናምን ብለህ ይኸውልህ አታንቆለጳጵሰው። ማስታረቅን እኔም አልቀበልም አላልኩም። መካከለኛ ማለት እኮ አስታራቂ ማለት ነው ብያለሁ። ስለ ምልጃ እንደሆነ ትቀበላለህ?
ማማለድ ማለት ማስታረቅ ማለት አይደለም እንዴ?
ቆይ አረ ወንድም አለም ቆይ እስኪ አንዴ። ማማለድ ግዴታ ማስታረቅ ላይሆን ይችላል። ማለት ስለ ማማለድ ስታወራ እርቁ የሚሆነው በልመና ሊሆን ይችላል። በመማለድ በልመና ማለት ነው። እዚህ ጋር እያወራ ያለው ግን እርቅ በቤዛነት ስለሆነ እርቅ ነው። አሁን የምጠይቀህን መልስልኝ። መካከለኛ የሚለው ምልጃን የሚወክል ነው ብለህ ነበር። በዚህ ቃል እርግጠኛ ነህ ታምናለህ?
ማስታረቅን የሚወክል ምልጃን ብለን የምንጠራው ያንኑ ማስታረቅን ነው።
በቃ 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 ችግር ተው በቃ።
ይሄንን ግዴታ ይኸውልህ
ይኸውልህ ስማኝ ወንድሜ፣ ምልጃ የምትለውን የምትቀበል ከሆነ በግልጽ ተናገር።
ወይ ወይ
ምልጃ የሚለውን ትቀበላለህ? ሰው ሁሉ እየሰማ ነው። አዎ በለኝ። እዚሁ ጋር፣ እዚቹ ጋር የትም ሳልሄድ እዚቹ ጥቅስ ላይ አንዲት ጥያቄ ብቻ ላንሳልና ራስህን ታየዋለህ። ምልጃ የሚለውን ይወክላል መካከለኛ የሚለው?
ሌላ ቁጥር ውስጥ አትግባ ትላለህ። ምልጃ ነው ስለ ምልጃንም ማስታረቅንም ከውነዋል።
አልገባም። ይወክላል።
ምልጃ ሲጀመር ማለት ማስታረቅ ማለት ነው እያልኩ ነው። እኔ ደግሞ
ይኸውልህ እኔ አሁን አልም እንደው ምልጃ አላቀረበም አልጸለይም ምናምን አላልኩም። ከቅድም ጀምሬ እንደሰማኝ እኔ እያወራሁ ያለሁት አንተም የጠየከኝ አንተ የጠየከኝ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ነው። እሱ ምን የሚል ነው? መካከለኛ የሚል ነው። መካከለኛ ሲል ምን ለማለት ነው ብለህ ጠየከኝ። እኔም መለስኩልህ። ከመለስኩልህ በኋላ ግን ልክ እንዳልተመለሰለት ሰው ሆነ አይ እኔ እንደዛ ለማለት እኮ አይደለም ምናምን ነገር ብለህ ሰማው የሆነ against ለመሆን ሞከርክ።
አኬ ይኸውልህ፣ ይቅርታ አንዴ ላቁም።
ቆይ አንዴ፣ ቆይ ቆይ ቆይ፣ መሀል አትግባ፣ መሀል አትግባ brother፣ መሀል አትግባ።
እሺ።
ስለዛ ምን አይነት ነገር አመጣ? አይ ይሄ ምልጃን የሚመለከት ነው አልክ። ስለ ምልጃ አያወራም አልኩ። ይሄ ቦታ አሁን ስለሌላ የመጽሐፍ ቅዱስ ክፍል አይደለም። ይሄ ክፍል ግን ስለ ምልጃ እያወራ አይደለም። እያወራ ያለው ስለ መካከለኛነት ነው። መካከለኝነቱ አስማሚነቱን ወይም አስታራቂነቱን ያሳያል። ማስታረቁም ደግሞ በቤዛነት እንደሆነ እኔ አይደለሁም ቅዱስ ጳውሎስ እዛው ጋር ነግሯል። አከተመ። በቤዛነት እንዳስታረቀ እየነገረ አንተ ግን ዞረ ዞረ አሁንም ምልጃ ትላለህ። እኔ አሁንም ቢሆን ምልጃ ብለህ በ confidence የምትናገር ከሆነ ንገረኝ። ይኸው መካከለኛ ማለት አማላጅ ማለት ነው ወይም ምልጃን የሚያመለክት ነው። እስቲ አዎ ካልከኝ ንገረኝ።
አማላጅ ማለት ማስታረቅ አስታራቂ ማለት አይደለም ወይ ነው የኔ ጥያቄ።
ምልጃ ኧረ እባክህን ስማኝ። እዚህ ጋር ምን አልከኝ?
ወይ
ምን አልከኝ?
አማላጅ ማለት አስታራቂ ማለት አይደለም?
ሊሆንም ላይሆንም ይችላል። Normally አማላጅ ስትል ቆይ ስማኝ ስማኝ አንዴ።
ሊሆንም ምን ማለት ነው?
አማላጅ ስትል አስታራቂነት አስታራቂ የሚልን ትርጉም እኮ ሊሰጥ ይችላል። ግን ሲሰጥ በምን መልኩ ነው አስታራቂነቱ በምን የሚመጣ ነው የሚለው ነገር እኮ ነው አሁን አከራካሪ የሚሆነው። አማላጅ ስትሆን ለምነህ መልስ በመጠበቅ ያለ የማስታረቅ ሂደት ሊሆን ይችላል። እኛ ግን እያወራን ያለነው ስለ ክርስቶስ ኢየሱስ የማስታረቅ ስራ ነው። የክርስቶስ የማስታረቅ ስራ እንደዚህ ያለ አይደለም። ይልቁንም ዕዳዬን ሁሉ በመስቀል ላይ ከፍሎልኝ ደሙን አፍሶልኝ ነው የማስታረቅን ስራ የሰራው። ገብቶሃል? በደሙ የእግዚአብሔር ፍርድ እኮ ዝም ብሎ እንደዚሁ አልቀረም። በክርስቶስ ላይ መጥቷል እኮ። የዓለምን ሁሉ ኃጢአት እርሱ እኮ ተሸክሞታል። ጌታ ማለት ነው። በመስቀል ላይ ተሸክሞ ራሱን ቤዛ አድርጎ ያስታረቀኝ ማስታረቅ አንተ እዚህ ጋር መጣ አማላጅ ክብረ ጥሴ ትለኛለህ። እኔ አሁንም ቢሆን አንድ ጥያቄ ልጠይቅህ።
በዚህ ላይ ልዩነት የለንም።
መካከለኛ እሺ፣ ታዲያ ምን ለምንድን ነው አማላጅ የሚለውን ቃል የምትጠቀመው?
ይኸውልህ አኬ በደንብ ስማኝ።
እሺ ልዩነት ከሌለን ቆይ ቅዱስ ጳውሎስ ስማኝ ስማኝ አንዴ
በጣም ጥሩ። በስጋ ወራት ከሞት ሊያድን ነው ወደሚችለው
አንዴ ስማኝ አንዴ ስማኝ።
አንተ ራስህ ስማኝ አንዴ።
አሁን ሌላ ቦታ ከመሄዳችን በፊት እዚህ ጋር እንጨርስ ብዬ እኮ ነው። እንሄዳለን ወደዛም። አሁን ከሞት ሊያድን ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። እሄድልሃለሁ ወደሱም። አንዴ እዚች ጥቅስ ላይ ጨርስ። ይሄ የሚያስማማን ከሆነ፣ አሁን ቅድም የተናገርኩት ነገር የሚያስማማን ከሆነ፣ ቅዱስ ጳውሎስ መካከለኛ በሚለው ቃል እየተጠቀመ አንተ ደግሞ ድርቅ ብለህ ለምንድን ነው አማላጅ በሚለው ቃል ካልተጠቀምኩት የምትለው? እዛ ቦታ ላይ አሁን ስለዛች ቦታ ነው እያወራን ያለ ነው። ለምንድን ነው ግዴታ በሌላ ቃል መጠቀሙን የፈለግከው? አብረህ ለምን ከቅዱስ ጳውሎስ ጋር መካከለኛ በሚለው ቃል አትጠቀምም?
ምክንያቱም
እንደኔ እንደ ክርስቲያኑ፣ እንደኛ እንደ ክርስቲያኖች ቅዱስ ጳውሎስ መካከለኛ ብሎ ሲጠራው እኛም አብረን ከእሱ ጋር ያችን ቦታ መካከለኛ ብሎ ከጠራት እኛም መካከለኛ ብለን የምንጠራው።
ምን አልከኝ?
ዝም ብለን ያልተጻፈ ነገር እየጨመርን አማላጅ በሚለው ቃል አንጠራውም ነው እያልኩ ያሉት። ለምንድን ነው? ያው በቃ መካከለኛ ማለት አማላጅ እንደማለት ስለሆነ በቃ እኔ አማላጅ የሚለውን ቃል ነው የምጠቀመው ለምን ትላለህ?
አላልኩም። ባይሆን አንተ ማለት ነው አንተ አማላጅ የምለውን ቀንሰ መካከለኛ ብቻ የምትለውን በቤዛነት ብቻ ትላለህ። መጽሐፍ ቅዱስ ግን እሱ እርግጥ ነው ቤዛችን ነው እ
አማላጅ የሚል አንድ ቦታ አሳየኝ። አማላጅ የሚል አንድ ቦታ አሳየኝ። አማላጅ የሚል ከመጽሐፍ ቅዱስ ላይ ተመልከት። ስማኝ ብለህ አትሂድ። ቆይ አንዴ ስማኝ በደንብ ካልሰማኸኝ አትመልስም ጥያቄው።
ስለ እነርሱ ሊያማልድ ሰምቻለሁ ሰምቻለሁ።
ኧረ እባክህን ስማኝ። አልሰማኸኝም እኮ ሲሆን ለዚህ እኮ ነው አሁን አንተ ያልከው ምንድን ነው? ሊያማልድ አልክ። እኔ ግን ሊያማልድ አላልኩም። ሊያማልድ ማለደ፣ ጸለየ፣ ለመነ ምናምን እንደነዚህ አይነት ነገሮችን እንዳቀረበ አይቻለሁ፣ ተመልክቻለሁ፣ ተቀብያለሁ። እሺ አንበሳዬ። እና ይህንን ነገር ሁሉም ክርስቲያን ይቀበለዋል። እኛ እያልን ያለነው ግን ጌታችን ኢየሱስ የእርሱ ምልጃ ወይም ልመና ማለት ነው፣ ጸሎት ማለት ነው ምልጃና የእሱ ጸሎት ልመናው ልክ እንደኛ አይደለም። እኔ ስጸልይ መልስ ከእግዚአብሔር እጠብቃለሁ። ጌታችን ኢየሱስ ግን ጸሎትን ይጸልይና መልስን አይጠብቅም። ምክንያቱም ከአባቱ ጋር አንድ ነው። መልስን ስለማይጠብቅ አማላጅ በሚለው ቃል እንድንጠራው አይፈቅድልንም፣ አይጋብዘንም የሚል እምነት ነው ያለን እኛ። በደንብ አድርገህ ስማኝ። ሐዋርያት ጌታችን ኢየሱስ እንደማለደ ያውቃሉ፣ እንደለመነ እንደጸለየ ያውቃሉ፣ ይኸው ጽፈውልናል። ግን አማላጅ በሚል ቃል አንድም ሰው አልጠራውም እያልኩ ነው። አማላጅ በሚል ቃል የጠራው ሰው ካለ አሳይ ነው ያልኩ። ልክ እንደዚህ ስል ሊያማልድ ትለኛለህ። መማለዱን እኮ ያውቃሉ። ግን ይህንን እያወቁ ለምንድን ነው ቆይ ስማኝ፣ አማላጅ በሚል ቃል ለምን ሳይጠሩት?
አሳያለሁ። ዕብራውያን ምዕራፍ 7።
ቆይ ስማኝ፣ ጌታ ብለው ጠርተውታል አልጠሩትም ክርስቶስን?
ጌታ ብለው ጠርተውታል አልጠሩትም? ጌታ ብለው ጠርተውታል አልጠሩትም? የለም። Okay።
ኢየሱስ ክርስቶስን ለምን ብሎ አይጠሩትም? እሱ ጌታ እኮ ነው።
አሁን ይኸውልህ መልስህ ራሱ ለምን ብሎ አይጠሩትም አትበል።
ይጠሩታል ስለ ጥያቄ ማያነሳም ነው።
በቃ thank you። እንደዚህ ቆይ አይደለም፣ ይህንን ያነሳሁበት የራሴ ምክንያት ስላለኝ እኮ ነው።
Okay
ይኸውልህ በወንድማማችነት ቢሆን በፍቅር የሆነ ውይይት ብናደርግ ደስ ይለኛል።
ይጠሩታል።
ዝም ብሎ እንደዚሁ እንትን ከሚለው ማለት ነው።
እሺ
ጌታ ብለው ይጠሩታል። ስለዛ እኛም ክርስቲያኖችም ጌታ ብለን ክርስቶስን እንጠራዋለን። Okay፣ መምህር ብለው ይጠሩታል አይጠሩትም? ይጠሩታል። Then እኛም መምህር ብለን ጌታችን ኢየሱስን እንጠራዋለን። ማነው መካከለኛ ብለው ጠርተውታል አልጠሩትም? ክርስቶስን ተጠርቷል። ስለዛ እኛም መካከለኛ ብለን እንጠራዋለን። ቤዛ ብለውታል አላሉትም? ብለውታል። ስለዛ እኛም ጌታችን ኢየሱስን ቤዛ እንለዋለን። Okay፣ ሌሎች ፈራጅ ብለውታል አላሉትም? ክርስቶስን ብለውታል። የጽድቅ ፈራጅ ብለው ሲጠሩት እናያለን። እኛም አብረን ከነሱ ጋር ፈራጅ ብለን እንጠራዋለን። ግን አማላጅ በሚለው ቃል ግን የጠራው አንድም ሰው የለም። ካለ አንድ ብቻ አምጣልኝ። ይኸው አሁኑኑ እኔ ክርስቶስ አማላጅ ነው ብዬ ልውጣ። አንድ ብቻ አምጣ አማላጅ ብሎ የጠራው።
አልኩ እኮ። ዕብራውያን ምዕራፍ 7 ቁጥር 25ን ስናይ
አማላጅ ይላል። አማላጅ ብሎ ጠርቶታል።
ስለ እነርሱ ዘወትር ሊማልድ ይላል እ
አማላጅ ብሎ ጠርቶታል ወይ?
እንዴ ስለ እነርሱ ዘወትር ሊማልድ ማለት ምን ማለት ነው? ሊማልድ
እኮስ አማላጅ ብሎ ጠርቶታል ወይ? ሊለምን ማለት ነው። ምልጃ ማለት እንግዲህ ቀጥታ ቃሉን ቀጥታ ልውሰደው ካልክ ቃሉ ሊለምን እንደማለት ነው።
እነርሱ ይሄ
አማላጅ የሚለውን ቃል ተጠቅሞ የጠራው ሰው አለ ወይ ነው። በመጠሪያ ደረጃ ክርስቶስ ኢየሱስ አማላጅ ተብሎ አይጠራም እኮ ነው እያልኩ ያለሁት ከተረዳኝ። በመጠሪያ ደረጃ ክርስቶስ አማላጅ ተብሎ አይጠራም። የጠራው ካለ አንድ አምጣልኝ ነው እያልኩ ያለሁት እንጂ የግብር ነክማ ይሄ ግብሩንም አይተነዋል እኮ፣ ሲማልድ ሲጸልይ ሲለምን አይተነዋል። እኔ አሁን እሱ አይደለም ጥያቄ። አማላጅ በሚል ቃል የጠራው ሰው ካለ አንዲት ብቻ አምጣልኝና እኔም አማላጅ ልበለው ከሱ ጋር። እስቲ ጥቅስ ስጠኝ አማላጅ ብዬ የማነበው።
አልኩ እኮ
አንድ
ዕብራውያን ምዕራፍ 7 ቁጥር 25 ላይ ያለው ምንድን ነው የሚለው?
አማላጅ አይልም፣ አይልም አማላጅ ይላል።
ምንድን ነው የሚለው?
አይ እንግዲህ ምንም እያየሁኝ አይደለም አማላጅ የሚል፣ ስለ እነርሱም ሊጸልይ ሊለምን ዘወትር በሕይወት ይኖራልና ይላል፣ ወይም ሊማልድ።
ምንድን ነው የሚለው? እሺ ታዲያ
ይህንንማ እኮ እኔ ሳልነገርኩም እንዴ? ጸሎትን ምልጃን አቅርቧል አላልኩም እንዴ? ቆይ ምልጃን አቅርቧል ብያለሁ አላልኩም?
አቀረበ ብለኸኛል።
ማልዷል ማልዷል ብያለሁ አላልኩም?
Okay ብለኸኛል።
ወይ
በደንብ ስማ። አሁን እኮ ማቅረብ ብቻ አይደለም፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካለ በኋላ ቀጣይነት ያለው ስለ እነርሱ ሊያማልድ ነው የሚለው አይደል?
እሺ አቅርብልኛ ይኸው።
ምን ማለት ነው ይሄ? ያለፈ ነገርን ነው የሚያሳየው።
እኔ እሱን አሁን ስለ እኔ እኮ ምንም አሁን እኔ እሱን ጥቅስ ላይ እኮ ምንም እኮ እኔ አሁን ካነሳነው ነገር ጋር የሚያያዝ ነገር የለም። Normally እሱን ጥቅስ ገብቼ እሱ ጥቅስ ላይ እንወያይ ያልኩህ ከሆነ ከገባሁ
ስለ አማላጅነት አያወራም ስላልከኝ እኮ ነው።
ስለምን አያወራም ስላልከኝ ነው።
ስለ አማላጅነት አይደለም ሊያማልድ ስል ስለ አማላጅነት አይደለም ወይ ነው የኔ ጥያቄ።
ጌታ ኢየሱስን አማላጅ አያስብለውም እያልኩኝ ነው። እኔ ጥቅሱ ላይ ልግባ ካልኩልህ እገባልሃለሁ። በዚህ እዚህ ጥቅስ ላይ ገብቼ የሆነ ነገር አንስተን ማየት እንችላለን።
እያለ okay
ልክ አንደኛ ጢሞቴዎስ ላይ እንዳየነው አሁንም ይሄንን እኮ ማየት እንችላለን። ግን እኔ ከርዕሴ አሁን ከዋናው ሀሳቤ ላለመውጣት ያህል አማላጅ አያስብለውም እሱን ክርስቶስ ኢየሱስን አማላጅ ያስብለዋል።
ምንድን ነው የሚያስብለው ታዲያ?
Okay ምን በቃ ይኸውልህ ክርስቶስ ኢየሱስን እንደነዚህ አይነት ነገሮች አማላጅ ብለህ እንድጠራው አያደርጉትም። የሚያደርጉት ከሆነ ለምን አንድ ሐዋርያ አማላጅ ብሎ ሳይጠራው ንገረኝ።
ከዚህ በላይ እንዴት ትጥራው? ይሄ አማላጅነትን አያመለክትም ብለህ ነው የምታስበው?
በስመ አብ። ጌትነቱን ይዘው ጌታ ብለውታል። መምህርነቱን ይዘው መምህር ብለውታል።
ትክክል ነው።
ቤዛነቱን ይዘው ቤዛ ብለውታል።
አዎ
መካከለኛነቱን ይዘው መካከለኛ ብለውታል። ለምን ይህንን መማለዱን ይዘው ለምን አማላጅ ሳይሉት እኮ ነው እያልኩ ያለሁት።
ከዚህ ኧረ በጌታ ስም
መልስ ስታጣ ከዚህ እንትን ትላለህ። እሺ ሂድ ዕብራውያን 7:25 ግለጥ ግለጥ።
መልስ ሳጣ አይደለም፣ መልስ አይደለም ያጣሁት፣ ከዚህ የበለጠ አማላጅ እንዴት እንደሚሉት ነው።
ዕብራውያን 7:25 ሂድ ዕብራውያን 7:25 አላሉትም። እስቲ አማላጅ በሚለው ቃል መች ጠሩት?
ይለጥፉት።
ለጥፍላችሁ እስቲ group ላይ። አንተም እኮ አንብበዋል። አሁን ስለ እነርሱም ሊማልድ ብሎ ነው የሚናገረው። እሱን ይዘን ክርስቶስን አማላጅ አንለውም እያልኩ ነው። ለዛም ነው አንድም ሐዋርያ አማላጅ በሚለው መጠሪያ ስም ሲጠራው ማለት መጠሪያ ሲጠራው የማንመለከተው። እንደዛ ብሎ የጠራው አካል ካለ አምጣ ስለ ያው ይሄንን እኮ እንደዛ እንደማለት ነው ትላለህ። ይሄ የአንተ ማብራሪያ ነው። አንተ እኮ ነህ እንደዛ የሚመስልህ። የሚማልደው የሚል ነገር ስላለ በቃ አማላጅ ብዬ እጠራዋለሁ ያልከው አንተ ነህ እንጂ አንድም ሐዋርያ አማላጅ ብሎ አልጠራውም። ከጠራ አንጣ፣ እኔም አብሬ ይኸው አማላጅ ብዬ ልጥራ እያልኩ ነው። ግን አንድ ለናሙና ያህል bro አንድ አልሰጠኝም።
Okay
ሂድ እዛው ጋር ዕብራውያን 7:5 አንብብልኝ።
ለናሙና ኧረ እባክህ
አሁን ዕብራውያን 7:25 ላይ እንዳይሆን ሂድ አንብብ እኮስ አንብበውና አንዳንድ ነገሮችን ላሳየህ ከቁጥር 24 ጀምረህ።
እሺ አንተ አንብብልኝ እንጂ አንተ አንብብልኝ ወይ ይልቀቁትና አንድ ሰው ይለጠፍና እኔ አነባለሁ።
ለጥፉለት please። ከቁጥር 24 ጀምራችሁ፣ ከቁጥር 24 እስከ መጨረሻው ቁጥር ድረስ፣ እስከ ቁጥር 27 28 አካባቢ ድረስ፣
25ን ለጥፈውታል።
እስከ ቁጥር 27 28 ድረስ አካባቢ ለጥፉት። ቶሎ ቶሎ በሉና እንጨርስ። የት አለ? Okay ተለጥፎላል። እስቲ አንብበው። በቃ ይበቃል።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው።
Nice።
Okay።
የማይለወጥ ክህነት አለው። ካህን ሲሆን ምንድን ነው የሚያቀርበው?
ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።
እሺ ቀጥል።
ቅዱስና ያለ ነቀፋ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና።
ልክ እንደ ክርስቶስ ኢየሱስ እንደማለት ነው።
እርሱም እንደነዚህ
እሺ
እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት ኢየሱስ ክርስቶስ።
እርሱም የተባለው ማን ነው? እሺ ኢየሱስ። እሺ
እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል።
እሺ በደንብ አድርገህ ስማኝ bro። ስትሰማኝ ግን እንደዚሁ ዝም ብሎ ብቻ እንደዚሁ ግግም ብለን ለምንትን ለማለት ሳይሆን please እውቀትን ለማግኘት ብለህ ብቻ ማለት የሆነ at least የሆነ ነገር share ለማድረግ ብለህ ለመስማት ሞክር።
እም እም
የመጀመሪያው የማነሳልህ ነገር ምንድን ነው?
Okay።
ሊቀ ካህናት እንደመሆኑ ክርስቶስ ኢየሱስ የማይለወጥ ክህነት እንዳለው ተናግሯል አልተናገረም? ተናግሯል። ጌታችን ኢየሱስ የማይለወጥ ክህነት አለው ተብሎ ተነግሯል። ካህን ደግሞ መስዋዕትን ያቀርባል። ሊቀ ካህናት ምንን ያቀርባል? መስዋዕትን ያቀርባል። ጌታችን ኢየሱስ መስዋዕትን አቅርቧል። መስዋዕት አድርጎ ያቀረበው ደግሞ ምኑን ነው? የራሱን ስጋ አይደለ? Bro እዚህ ላይ እንስማማለን አይደል? የማንስማማበት ቦታ ላይ ስደርስ ወይ ታስቆመኛለህ።
እሺ፣ ያው ሂድ ቀጥል።
ሊቀ ካህናት ማለት መስዋዕትን የሚያቀርብ ነው አይደለም? እና ራሱን መስዋዕት አድርጎ አቅርቧል ክርስቶስ። በዕብራውያን መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ምን ይላል?
እውነት ነው።
የክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል ብሎ ይናገራል። ስለዚህ መስዋዕት አድርጎ ያቀረበው ራሱን ነው።
እየሰማሁህ ነው። ቀጥል።
እዚህ ድረስ እንስማማለን ይመስለኛል
ያ
አይደለም? የለም እንዴ ሰው?
እየሰማሁህ ነው ወንድሜ። አለው እየሰማሁህ ነው።
እሺ አለ።
አይሰማም?
መልካም። እሺ የሆነ ሰዓት ላይ ድጋሜ እንደ አዲስ እንዳንጀምረው ነው። ለማንኛውም ራሱን አንድ ጊዜ መስዋዕት አድርጎ ይህንን የክህነት ስራ ሰርቷል። ሰው ከዚህ በኋላ የማይለወጥ ክህነት አለው ማለት እንደው የማይለወጥ ክህነት ስላለው ሁሌም ቢሆን እንደዚህ አይነት የሊቀ ክህነትን ስራ ማለት መስዋዕት የማቅረብን ስራ በመስቀል ላይ ማለት ነው ራሱን እየሰዋ ራሱን እየሰዋ ይኖራል ማለት አይደለም። ማለትም በመስቀል ላይ ራሱን መስዋዕት አድርጎ በማቅረብ ማለት እንደዚህ አይነት ነገሮችን ይሰራል ማለት አይደለም። ግን አንዴ የሰራው ስራ ዘላለማዊ ከመሆኑ የተነሳ የሰራውም ስራ ዘላለማዊ ሆኖ ይቀመጣል ነው period። ሰው ዘላለማዊ ሆኖ ይቀመጣል የሚለውን ነገር ግን ለማመልከት እንደዛ ያደርጋል ተብሎ ሊነገርለት ይችላል። By the way ለምሳሌ ስለ እነርሱም ዘወትር ሊያማልድ ወይም ሊማልድ ተብሎ ሲነገር አንዴ የሰራው ስራ አለ። ልክ ሊቀ ካህን እንደመሆኑ ማለት ነው። ሊቀ ካህን እንደመሆኑ አንዴ የሰራው ስራ ዘላለማዊ ሆኖ ስለሚቀመጥ ከዚህ አንጻር ሊነገርለት ይችላል። ያም ሆነ ይህ ግን ራሱ ቅዱስ ጳውሎስ እኔ ሳልሆን ራሱ ቅዱስ ጳውሎስ ዝቅ ሲል ራሱ አብራርቶታል። ምን ብሎ? እርሱም እንደነዚያ ሊቃነ ካህናት ይላል፣ እንደ ብሉይ ኪዳን ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይላል። ማንን ባቀረበ ጊዜ? ራሱን። ጌታችን ኢየሱስ ራሱን ያቀረበው ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታል። በቃ አንድ ጊዜ ፈጽሞ የተደረገ ነገር ነው፣ ተፈጸመ። Period። ያ ነገር ግን ትኩስ ሆኖ ለዘላለም ይቆያል። ለምሳሌ አንተ ክርስቲያን መሆን ብትፈልግና ወደ ክርስትና መምጣት ብትፈልግ ወደ ቤተክርስቲያን ብትመጣ ክርስቶስ ድጋሚ መጥቶ ለአንተ አይሞትልህም። በቃ በዛ በሞተልህ በዛ በመስቀሉ ስራ ማመን አለብህ፣ በክርስቶስ ማመን አለብህ። ዘንድ በእርሱ ካመንክ ስትጠመቅ ዳግም ትወለዳለህ። ስለዚህም ድጋሚ መሞት ሳይጠበቅበት በክርስቶስ የመስቀል ስራ ትታረቃለህ ማለት ነው ከእግዚአብሔር ጋር። ያ ነገር ያ አንድ የሰራው ስራ ዘላለማዊ ሆኖ ስለሚቀመጥ ማለት ነው። ተረድተዋል ሀሳቡ?
ሀሳቡን ተረድቼዋለሁ።
የኔን ሀሳብ ማለት ነው ከመጽሐፍ ቅዱስ አንጻር የሚመጣው።
አዎ
ስለዛ አንድ ጊዜ የሚቀርብ ነው።
ካለኝ ሀሳብ ምንም የተለየ አይደለም።
ግን ስለ እነርሱም ምን አልከኝ?
ይሄ ማለት እስካሁን አንተ ያወራኸው ካለኝ ሀሳብ የተለየ አይደለም። ግን እኔና አንተ አሁን የምንለያይበት ወይ ስማኛውን አንድ ጊዜ ከይቅርታ ጋር እኔና አንተ አሁን የምንለያየው ኢየሱስ ክርስቶስ አንዱን መስዋዕት ለዘላለም ካቆመ ሊቀ ክህንነቱም የማይለወጥ ከሆነ ሊቀ ካህን ማለት አገልጋይ ማለት ነው።
በቃ ታዲያ ካልሆነ እሺ
ይህ አገልግሎት ደግሞ በመስቀል ላይ የሰራው ስራ ነው። ትክክል ነው። ይሄ obvious ነው፣ ያግባባናል። ግን ለዘላለም ይቀጥላል ማለት አሁንም በክርስቶስ ኢየሱስ በኩል ማለት ስራ ወይም በመስቀሉ ስራ ወደ እግዚአብሔር መቅረብና ፍጹም መሆን መዳን እንችላለን።
ያልቀረበ ሰው ይችላል። ይኸው ቅድም እኮ ነግሬሃለሁ። አሁን ለምሳሌ አንተ እኮ አልኩ ወደ ቤተክርስቲያን መምጣት ብትፈልግ ክርስቶስ አይ አንተ ይቅርታ አንተ ሳይሆን በቃ አንድ ሰው ለምሳሌ ሙስሊም አንድ ሙስሊም ወንድም ቢኖር ወደ ክርስትና መምጣት ቢፈልግ ማለት ነው ጌታችን ኢየሱስ ድጋሚ መጥቶ ለዛ ሰው አይሞትለትም። አንዴ የሰራው የመስቀል ላይ ስራ ዘላለማዊ ስለሆነ ያ ትኩስ ሆኖ አሁንም ቢሆን ከኃጢአታችን የሚያጥብ ደም ነው ያለው የክርስቶስ ኢየሱስ ደም። ይህን ማንም አይክድም እኮ እያልኩኝ ያለሁት ምንድነው? ይህ ነገር ክርስቶስ ስትል ምን አልከኝ?
ላልቀረበ ሰው ስትል ላልቀረበ ሰው ስትል ለኛ ለቀረብነው ሰው አገልግሎት አይሰጥም።
የቀረብከውማ ድጋሜ እንደ አዲስ ወደ እግዚአብሔር አይደለም የሚያቀርብህ። በቀረብክበት ውስጥ ትመላለሳለህ ነው፣ እያደግክ ትሄዳለህ ክርስቶስን በመምሰል ህይወት ውስጥ ልክ ቅዱስ ጳውሎስ እንዳለው ማለት ነው። እኔ ክርስቶስን እንደምመስል እናንተ ክርስቶስን ምሰሉ ይላል። አንዴ ከቀረብክ በኋላ ወደ ሙላቱ ወይም ደግሞ በለውና ክርስቶስን ወደ መምሰል እያደግክ ትሄዳለህ።
Okay እሱ obvious ነው ግን
ይጠቅም ግዴታ ነው፣ ያስፈልግሃል። Still የክርስቶስ እርዳታ ያስፈልግሃል still እንደዛ ለማድረግ።
Okay
ያለ ክርስቶስ እርዳታ ምንም አታደርግም። ለምሳሌ ኃጢአት ቢሰራ አንድ ሰው፣ እኔ አሁን ለምሳሌ ወደ ጌታ ቀርቤያለሁ። ወደ ጌታ ከቀረብኩኝ በኋላ ኃጢአት ብሰራ still አሁንም የክርስቶስ ደም ለእኔም ይጠቅመኛል። ኃጢአትን ብሰራ ደም ሳይፈስ ስርየት የለም ይላል። ግን እኔ ኃጢአት ስሰራ ንስሐ ብገባ፣ ንስሐ ስገባ ድጋሚ ደም ማፍሰስ ሳይጠበቅበት ጌታ መስቀል ላይ ባፈሰሰልኝ ደም አሁን ስርየትን አገኛለሁ።
Okay። እስኪ አሁን እንደዛ ከሆነ የኔና ያንተ ወይ የኛ ልዩነት ምንድን ነው ታዲያ? ይሄንኑ የመስቀል ስራ ህያው የሆነው እሺ፣
ልዩነታችንን ልንገርህ ልዩነታችን ልንገርህ። እኔ ከዚህ በፊትም እኮ አስቀምጬዋለሁ ልዩነታችንን ማለት ከሁሉም ጋር አይደለም።
ይሄ እሺ
አሁን አንተ የምታስበው አሁን እንዳልከኝ ከሆነ እኔ ከምለው ነገር ጋር ተመሳሳይ ከሆነ እምነትህ፣ አሁን እንዳንተ አይነት እምነት ያላቸው ብዙ ፕሮቴስታንቶችን አውቃለሁ። እና ከእንደነዚህ አይነት ወንድሞች ጋር ያለን ልዩነት ምንድን ነው? የቃል ልዩነት ነው። ምን አይነት የቃል ልዩነት? እኛ ጌታችን ኢየሱስን አማላጅ የምትለዋን ቃል ለክርስቶስ አንሰጥም፣ ምክንያቱም አንድም ሐዋርያ ሲሰጠው አላየንም እንላለን። እንዳንተ አይነት ፕሮቴስታንት ወንድሞቻችን ደግሞ አሁን ያልኩን አይነት ትምህርት ይዘረዝሩና ይኸው ከዚህ አንጻር እንደዚህ እንደዚህ ጌታችን ኢየሱስ ቤዛ ሆኖ ሊቀ ካህናት ሆኖ ራሱን መስዋዕት አቅርቦ እንደዚህ አድርጎናል፣ ዘላለማዊ የሆነ ነገርን አቅርቧል፣ ስለዛ አማላጅ እንለዋለን ይላሉ። አማላጅ ስንለው ከዚህ አንጻር ነው ይላሉ።
Okay
እኛ ደግሞ ይህንን ሁሉ ስራዎችን ቆይ አንዴ ይህን ሁሉ ነገሮችን እንቀበላለን እንላለን።
አንዴ እሱ
ግን አማላጅ በምትለው ቃል አንድም ሐዋርያ ስላልጠራው እኛም ደግሞ የሐዋርያት ልጆች ነን አንጠራም ነው የምንለው። አከተለ
okay አንድ ጊዜ ያማልዳል ስለምንለው ነገር ማለት ነው።
ልዩነታችን እዚህ ላይ ይመስለኛል። ያማልዳል አይደለም፣ አማላጅ የምትለዋን ቃል ለምን ትጠቀማታለህ?
ገባኝ። አማላጅ ነው የምለው ለምን እንደምንጠቀም ላብራራ በመጀመሪያ ጊዜ ማለት ነው። አንድ የመጽሐፍ ቅዱስን ክፍል ወደ ላይ ለቅቅ ያለው እዚሁ ዕብራውያን ምዕራፍ 5 ላይ ያለው ማለት ነው። ሲጀመር ሊቀ ካህናት ሁሉ ስለ ኃጢአትና መባን መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ስለ ሰው ይሾማልና ካለ በኋላ ቁጥር 7 ያው አጠቃላይ ማንበብ የሚፈልጉ ያነቡት። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለ መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው። ልብ በልልኝ እዚህ ጋር ኢየሱስ ክርስቶስ ባከናወነው በዛ ስራ እሱ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ተብሎ ተጠራ።
እሺ
መጠራት ብቻ አይደለም፣ ለሚድኑ ሰዎች ሌላ ሰው ሳይሆን ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው ምክንያቱ። ምልጃ ብለን የምንጠራው ኢየሱስ ክርስቶስ ያከናወነው ያ ክንውን የመስቀሉ ስራ ሕያው ሆኖ መቀጠሉ።
አይደለም። አይ አይደለማ። የመስቀሉ ስራ ነው እዚህ ጋር ምልጃ የተባለው የመስቀሉ ስራ ነው።
አንዴ አንዴ አስጨርሰኝና ትገባበታል።
አጥርተው እንድትሄድ ነው። ምልጃ የተባለው የመስቀሉ ስራ ነው እዚህ ላይ።
የመስቀሉ ስራ
ነው ምልጃ የተባለው እዚህ ጋር።
By the way መስቀል ሲባል ስትረጎም እዛ ላይ መቸከር ብቻ አይደለም እኮ። ኢየሱስ ክርስቶስ ያደረጋቸው የትኛውንም በምድር ሳለ የተቀበለው መከራ ሁሉ የመስቀል ስራ ነው። አይደለም እንዴ?
እኔ እስከማውቀው ድረስ አሁን ስለዛ እሺ ምንም ሆነ ምን ስለዛ ይህ ማለት ደሙን ማፍሰሱን አይደለም ማለት ነው።
Okay
መስዋዕቱን አይደለም የሚመለከተው እያልከኝ ማለት ነው።
አይደለም፣ እየተቃወምኩ አይደለም እሱን። Okay እንደዛ ይኸውልህ አንድ በጣም
እኔ መስቀል ተብሎ የሚታወቀው በዋናነት መስቀል ላይ ያየው መከራ ነው።
እኔ የሚሰማኝ አንድ ነገር ልንገርህ ከይቅርታ ጋር ላቁመ።
መስቀል ላይ ያየው መከራ ነው። ግን እኔ አሁን እየጠየቅኩ ያለሁት
እውነት ነው። በምድር እኮ መከራ ተሰድቦልናል። እሱም መስቀል እኮ ነው። ተገፍቷል፣ ተሰዷል። በድንጋይ ሊወግሩት አንተ ጋኔል አለብህ እያሉት ኢየሱስ ክርስቶስ በጣም በጭንቅ
ቆይ አሁን ይኸውልህ፣ ቆይ አለ ቆይ አሁን
ህይወቱን ማለት ነው በስጋ ወራት ይሄም የመስቀል ክፍል ነው አይደል እንዴ? እንግባባ እዚህ ላይ።
እሱን አሁን አንተ አልክ አሁን እሱን ምናልባት የመጽሐፍ ቅዱስ ማስረጃ ካለ ስጠኝ። ግን እኔ አሁን እሱን አይደለም አሁን ካለ በዚህ ልታመጣ ትችላለህ። መሰደቡ መስቀል ነው ካልክ መሰደቡ መስቀል ነው የሚል እስኪ የቱ ጋር ተው፣ እሺ እሱን እንደዛ አይነት ነገር ውስጥ አልግባ።
Okay መስቀል ታዲያ እሺ መስቀል ተሸከሙ ስል ማለት ታዲያ በችንካር ተቸንከሩ ማለት ነው።
አይደለም እሱ ሌላ ነው። ስለ ክርስቶስ መስቀል እያወራህ አንተ ስለምትሸከመው መስቀል ነው የምታወራው። ተመልከት፣ አንተ ስለምታወራው መስቀል ትናገረ፣ ስለ ክርስቶስ መስቀል ታወራና መልሰህ ደግሞ አንተ ምን ያገናኘው አሁን በጌታ ስም?
ልክ ነህ። ስለሚያያዝ ነው በጌታ ስም። Okay anyway
Okay እሺ፣ ርዕሱን shift እንዳላደርገው ልመልስና ምልጃን አቀረበ ሲል በመስቀል ላይ የሰራውን ስራ የሚያመለክት ነው ወይ?
በመሃል አቆምከኝ አንዴ።
ማለትም ራሱን መስዋዕት አድርጎ ማቅረቡን ማለት ነው የሚያመለክት ነው
አይደለም፣ በስጋ ወራቱ ያደረገውን ነው።
አይደለም? በቃ እሺ።
እሱም እኔ እንድስልህ አንድ ነገር እንድትረዳ የምፈልገው የመስቀል
በስጋ ወራትም ደግሞ ሁሉንም የሚያመለክትም አይደለም ነው እንዴ?
በስጋ ወራት ሲባል
እዚህ ቦታ ላይ የተጠቀሰው በስጋ ወራት አጠቃላይ ያደረገውን ነገር የሚያመለክት ነው
limited ነው። Of course የጊዜውን ገደብ አላስቀምጥም።
አይደለም?
የስጋ ወራት ከተባለ ስለ limited ነው።
አይደለም።
ይሄ እኮ ምንም እንትን ጥያቄ ማያነሳ ነው።
አንብበው አንብበው፣ ጥቅሱን ሂድ፣ ጥቅሱን አንብበው፣ ጥቅሱን አንብበው ሂድ፣
እሺ ቀጥል፣ አንብበው። አሁን አንብቤልህ ነበር።
ራስ አንብበው ሂድ። የጠቀስከው ላይ ቁጥር 7 ላይ አንብበው እስቲ። ቁጥር 7 ምን ይላል? አንብበው፣ ችግር የለም። Okay ልግባ መሰለኝ እኔ ላንብበው።
ይሰማል? ይቅርታ ቆይ፣ ይሰማል?
ይሰማል።
እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። Okay አንተ ደግሞ ይሄንን ምን አልከኝ?
ጸሎትና ምልጃ የምንድን ነው? ጸሎትና ምልጃ የምንድን ነው? አሁን ጸሎትና ምልጃ የምንድን ነው? ከሞት ሊያድነው ወደሚችል አይደል ተብሎ የተነገረው?
ማለት
እየሰማኸኝ ከሆነ ከሞት ሊያድነው ወደሚችለው መቼ ነው ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን ያቀረበው?
አዎ እየሰማሁ።
ከሞት ሊያድነው ወደሚችል መቼ ነው ያቀረበው?
Okay
ስለ ራሱ ነው እየተናገረ ያለው። By the way ቀጥታ literally ስትመለከተው ስለ ራሱ በሚመስል ነገር ነው እየተናገረ ያለው።
ኢየሱስ
ከሞት ሊያድነው ወደሚችል የጸለየው መቼ ነው? በስጋ ወራት ሁሉ ነው?
በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ዘወትር እንደሚጸልይ ይናገራል።
ከሞት ሊያድነው ከሞት ሊያድነው እኮ ነው እያለ ያለው ጌታ ኢየሱስ።
ግን ወደሚችል የመስቀሉ ልክ ወደ መስቀሉ ሲቀርብ ማለት
ጎበዝ። በቃ ጌቴሴማኒ፣ በጌቴሴማኒ ነው፣ በዛ በአትክልት ስፍራው ነው።
ያ
አባ ይህች ጽዋ ከእኔ ትለፍ ብሎ ተናገር፣ ይህች ሞት ከእኔ ትለፍ ብሎ ተናግሯል። እሱን ነው አንስቶ እየተናገረ ያለው እንጂ አጠቃላይ እንትን ብልም ብለህም አትናገር። በተቻለን አቅም የሆነ ነገር ስንመለከት በደንብ ጥቅሱን መመልከት መልካም ነው። ለምሳሌ ጥቅሱ ያንን እንመልከተው፣ ያንን ሁኔታውን እንየው። በጌቴሴማኒ ጌታችን ኢየሱስ በዚህ አንዳንድ ልጆች ምልጃ ማለት ልመና ምናምን ችግር የለውም። እሺ ምልጃ የሚለውን ቃል መጠቀሙ ምንም የሚያሳፍርም ነገርም የለውም፣ የሚከብድም ነገርም የለውም። ምልጃ በቃ ጸሎት፣ ልመና እንደማለት ነው። ለማንኛውም ጸሎትን ጸለየ ጌታችን ኢየሱስ ምን ብሎ ምንድነው የሚቻለስ ቢሆን ይህቺ ጽዋ ወይም ይህቺ ሞት ከእኔ ትለፍ ብሎ፣ ከእኔ ትለፍ ብሎ ነው የተናገረው። ይህንን ነው ጸሎትና ምልጃን አቀረበ ብሎ ማን የተናገረው? ቅዱስ ጳውሎስ የተናገረው። ይህቺ ጽዋ ይህቺ ሞት ከእኔ ትለፍ ብሎ የተናገረው ለማን ነው? ስለ ራሱ ነው? መልስልኝ እስቲ። ይህቺ ሞት ከእኔ ትለፍ ነው ያለው። ከእኔ ትለፍ ይህቺ ሞት አለ። ስለ ራሱ ነው እየተናገረ ያለው? ስለዛ ዓለሙት እያለ ነው።
ስለማን ነው ታዲያ? ኢየሱስ ክርስቶስ
አለሙት እያለ ነው። ያው ይህቺ ሙት ከኔ ትለፍ ብሎ ሲናገር
እንግዲህ ራሱ ስናገር እንዲህ ብሎ ተናግሮ ነበር። ማለት ሐዋርያቶቹ ልክ እሱ ጸልዮ ይተኛሉ። መንፈስ ሁሌም ዝግጁ እንደሆነ፣ ስጋ ደካማ እንደሆነ፣ ኢየሱስ ክርስቶስ ደግሞ የሰውን ባህሪ እንደተካፈለ obvious ነው። ከዚያ አኳያ ይሁን ከሌላ አኳያ መጽሐፍ ቅዱስ define የሚያደርገው ነገር ባይኖርም እሱ ጸሎትን ምልጃን ማቅረቡን obvious ነው። እርሱ ግን ይህንን ሁሉ የሚያደርገው ስለማን ነው? ስለኔና ስለአንተ ነው።
ለማን የጸለየው? ለራሱ ነው። ይህቺ ሙት ከእኔ ትለፍ ሲል ስለ ራሱ እያወራ ነው አይደለም?
እንዴ ስለማን ነው ታዲያ?
ይህቺ ሙት ከእኔ ትለፍ ሲል
ስለ ራሱማ ነው።
እሺ ተመልከቱ እንግዲህ ስለ ራሱ እያወራ ከሆነ አሁን ለምንድን ነው አንተ ታዲያ ጸሎትና ምልጃን አቀረበ ብለህ ስለ እኛ እንዳደረገ አድርገህ ለምን አቀረብከው ታዲያ?
ይህች ጽዋ ከኔ ትለፍ ነው። እቺ
Normally ስለ ራሱ አይደለም። እኔ ስለ ራሱ ነው ብዬ አላምንም። ተመልከት፣ ስለ እኔ ነው የጸለየው ብዬ አምናለሁ።
ኦ ኦ ኦ ኦ
ከምን አንጻር እንዳልኩ አሳያለሁ። ጌታ እንዲህ ብሎ ራሱ የጸለየው ለእኔ ነው ብዬ ነው የማምነው።
እሺ ልመለስልህ፣
ግን ለምንድን ነው ለእኛ አድርገህ ያመጣኸው ታዲያ? ለራሱ እኮ ነው የጸለየው። ለራሱ ከጸለየ
ወደዛ ልመለስልህ ወደ ቁጥሩ
የጸለየው ጸሎት ለራሱ ከሆነ ለምንድን ነው ለእኛ አድርገህ የተናገርከው?
ፈጸመ በኋላ እንዴ ቃሉ እኮ literally ቃል በቃል ይናገራል። እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ።
ለማን ያቀረበው?
ጸሎትና ምልጃን ያቀረበው አንተ ያልከው ደግሞ ይቺ ጽዋ ከኔ ትለፍ የምትለው ነው አይደል እንዴ?
ለማን ያቀረበው ጸሎትና ምልጃ እኮ ጸሎትና ምልጃን ያቀረበው ታዲያ ወደ የትኛው ጸሎት ነው ታዲያ የሚያወራው?
ማለት
ስለ የትኛው ጸሎት ነው? ከሞት ሊያድነው ወደሚችል እያለ አይደል? ለማን የጸለየው ይህን ጸሎት? ለራሱ አይደል?
እኮ ወደ አባቱ አቀረበ።
ለማን ነው ይህን ጸሎት ያቀረበው?
ከእኔ ማለት ታዲያ ከእኔ ማለት ከአንተ ማለት ነው ታዲያ። በአምላኬ ሆይ አንዳንድ የምንጠይቀውን ጥያቄ
ቆይ ተረጋጋ። ቆይ አይደለም ወንድም፣ ይኸውልህ ምንድን ነው አሁን ጸሎቱን የጸለየው ለማን ነው? ለራሱ ነው አይደለም? አሁን ቅድም ለራሱ ነው ብለኛል አይደል?
ከእኔ ትለፍ ካለ አዎ ለራሱ ነው ከእኔ የምለው። አሁን አንተ
ለራሱ ከሆነ አልኩ ለምንድን ነው ለእኛ እንደጸለየ አስመሰለ? ይኸው ጸሎት ምልጃን አቀረብኩኝ ይላል፣ ጸሎትና ምልጃን አቀረበ ይላል ብለህ ለእኛ እንደማለደ አስመሰለ ለምን አመጣህ ነው እያልኩ ያለሁት እኮ። ለራሱ የማለደውን ለራሱ የጸለየውን
እሱን አይደለም ያመጣሁት፣ እሱን አይደለም ያመጣሁት፣ እሱን አይደለም ያመጣሁት። እኔ ሲጀመር አንተ ታዲያ እዛ ላይ እንደዚህ ይላል፣ ከእኔ ትለፍ ይላል።
ዕብራውያን 5:7 አላመጣህም? ዕብራውያን 5:7 እንዴ ዕብራውያን 5:7 ላይ ቆይ ቆይ ቆይ
5:7 ምን ይላል? ጸሎትን አቀረበ ነው የሚለው።
ከሞት ሊያድነው ወደሚችል አይደለ ጸሎትና ምልጃን ያቀረበው
አዎ አዎ። አንተ ደግሞ ያልከው ቅድም ከእኔ ትለፍ የሚለው ለማን ነው ነው?
እኮስ የቱ ጋር ነው ያቀረበው? ከሞት ሊያድነው ወደሚችል ነው ብሎ የተናገረው። ከሞት ሊያድነን ወደሚችል አላለም። ከሞት ሊያድነን አይደለም፣ ሊያድነን ወደሚችል ሳይሆን ሊያድነው ወደሚችል። ማንን ሊያድነው? ማንን ሊያድነው ወደሚችል? ከሞት ሊያድነው ወደሚችል ነው የሚለው። ማንን ሊያድነው ወደሚችል ነው? መልስልኝ።
እርሱን።
ክርስቶስ ኢየሱስን። ወደ ታዲያ ራሱን ከሞት ሊያድነው ወደሚችል ነው የጸለየው። ለራሱ የጸለየውን ጸሎት እንግዲህ ራሱ በደንብ ስለተናገር ምንድነው
ይቅርታ አድርግልኝ፣ ትንሽዬ ጥያቄ፣ በጣም ትንሽዬ ጥያቄ ፈገግ ብዬ አላልፍም።
ፈገግ ብለህ ብቻ ነው የምታልፈው። ይሄንን ባይዘው በደንብ
ይኸውልህ በጣም የሆነ ማለት
እስቲ ትንሽዬ መልስ ሰጥተህ አሳርፈኝ።
እሺ፣ በደንብ ስማ።
እስቲ ትንሽ መልስ ሰጥተህ አሳርፈኝ። ለዚች ለትንሽ ጥያቄ ቆይ እንደሚ ለዚህ ጥያቄ እስቲ ቀለል ያለች መልስ ሰጥተህ እስቲ አሳርፈኝ።
አዛ ይኸውልህ ኢየሱስ ክርስቶስ እሺ፣ ኢየሱስ ክርስቶስ የሚያደርጋቸው ነገሮች በሙሉ ስለኔና ስላንተ ነው። እዚህ ጋም በደንብ ስማ።
እስካሁን ቆይ ቆይ ስለ ራሱ ብለህ አውርተህ አውርተህ አሁን እሺ ቀጥል።
ቆይ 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 እሳቅ እኔም
እሺ ቀጥል።
እንዳቀላቅል አስጨርስ፣ ሀሳቤን አስጨርሰኝ።
አውራ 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 ጨርስ አስጨርስ።
ይኸውልህ ይህቺ ጽዋ ከእኔ ትለፍ ያለው ለማን ነው ብለን የጠየቀኝ ቅድም። ይሄ ዕብራውያን ላይ ያለ ቃል አይደለም። ቅድም ጥቅስን ከሌላ ቦታ እንዳታመጣ እያልከኝ ነበር። ግን ይህቺ ጽዋ ከእኔ ትለፍ ካለ ከእኔ ማለት እንግዲህ ካንተ ማለት አይደለም፣ ከአክሊሉ ወይም ደግሞ ከ Jesus of God ማለት አይደለም። ማለት ልል የፈለኩት ገብቶሃል አይደል? Jesus is God የምለውን ስሜን ስልልጠቀም ፈልጌ ነው። ከ Jesus ይለፍ ወይም ደግሞ ከአክሊሉ ይለፍ ማለት አይደለም። ከእኔ ማለት እሱን ነው የሚያሳየው ነው ያልኩት። ግን ዕብራውያን ላይ ያለው ቃል የሚለው እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ነው። ይህ ያቀረበው ምልጃ ደግሞ
ወዴት ነው የሚለው? ወዴት አቀረበ ይላል? ወዴት አቀረበ ይላል? ወዴት አቀረበ ይላል? ጸሎትና ምልጃን
ወዴት አቀረበ?
ወዴት ነው አቀረበ የሚለው? ጸሎትና ምልጃን
ወደ አባቱ ነዋ።
በደንብ አድርጋችሁ ተከታተሉ። ወደ አባቱ አይልም፣ ወዴት ነው የሚለው? ራሱ የተናገረውን ጥቅሱን ተጠቀሙ።
አዎ ጥቅሱን እንዳለ ላንብብልህ።
እንዳለ አይደለም፣ ወዴት አቀረበ ይላል ጥቅሱ ላይ። ይኸው ጥቅሱ ላይ ያለውን ወዴት እንዳቀረበ ነግሮህ የለ? ወዴት እንዳቀረበ ንገረኝ።
ምልጃን አቀረበ ብቻ ነው የሚለው። እግዚአብሔርን ስለመፍራቱ ይላል ቀጥሎ።
ወዴት አቀረበ ይላል። ጸሎትን ኧረ በስመ አብ፣ ጸሎትና ምልጃን ወዴት አቀረበ ይላል። ወዴት አቀረበ ነው የሚለው ወይስ ሌላ
እሺ አንተ አንብብልኝ አንብብልኝ።
ጌታ ኢየሱስ የምርህን ነው bro?
ሳነብ እኮ እየሰማኝ አይደለም፣ ራስህን ብቻ ነው እ
ከሞት ሊያድነው ወደሚችል አይልም? ከሞት ሊያድነው ወደሚችል ብሎ አይናገርም? ያቀረበው እንዴ አታነብም እንዴ?
አምላኬ ሆይ
ማንበባችንም እንዴ? ከሞት ሊያድነው ወደሚችል ቆይ ቆይ
ይኸውልህ አቀረበ ከምለው ቀጥልና አንብብ ነው ያልከኝ። እርሱማ በመጀመሪያ
እርኩስ ለማ አይደለም፣ አይደለም፣ እንደዛ አላልኩም። ለማን ነው ያቀረበ አቀረበ የሚለው ነው ያልኩ። ምን ለምንድን ነው የምትዋሸው ወንድሜዋ?
Okay ወይ
ለማን ነው አቀረበ የሚለው? ጸሎትና ምልጃ ለማን ነው ያቀረበው ስል ወዴት ነው ያቀረበው ስል ይቅርታ፣ ወዴት ነው ያቀረበው ስል ከሞት ሊያድነው ወደሚችል አይደለም
የጸሎት አዎ ታዲያ ማን ነው?
ነው አይደለም? እሺ ከሞት ተመልከት፣ ሊያድነው ወደሚችል ማንን ከሞት ሊያድን ወደሚችል?
ኢየሱስን
ማንን ከሞት ሊያድን ወደሚችል?
ጌታችንን
ስለዛ ራሱን ከሞት ሊያድነው ወደሚችል ነው የጸለየው። ስለዛ የጸለየው ስለማን ነው ማለት ነው? አሁንም ቢሆን
ኢየሱስ ክርስቶስ።
አይ እንትን Jesus of God ወይም አክሊል እና ታዲያ ስለ እያወራን ያለነው ስለ ኢየሱስ አይደል እንዴ bro? ለምንድን ነው የምትዋሸው?
አሁን እዚህ ጋር አጣመምከዋ አይልም።
አዎ ኢየሱስ
ወደ ቁጥር 9 እና 8 10 ልምጣለን።
ምንድን ነው? አይ አይደለም፣ እዛው ጥቅስ ላይ ተመለስ። ጥቅሱ ላይ መጀመሪያ ይኸው ስለምን እያወራ እንደሆነ ከሞት ሊያድነው ወደሚችል ብሎ ነው የሚናገረው። ወደ እርሱ ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ብሎ ነው የሚናገረው።
አረሽ
ጸሎትና ምልጃን ያቀረበው ከሞት ሊያድነው ወደሚችለው ነው ብሎ የሚናገረው ራሱን ሊያድነው ወደሚችል ብሎ ነው የተናገረው። በዚህ ከምን አንጻር እንደሚፈታ ይህ ነገር ቀጠል አድርጌ አብራራለሁ፣ ክርስቲያናዊ የሆነውን ነገሩን። ከአንተ ጋር ግን ስመላለስ ከምን አንጻር መሄድ እንዳለብኝ ብቻ ስለማቅ ነው ከዚህ አንጻር እየሄድኩ ያለሁት።
እሺ ሄድክ።
እኔን አይመለከትም፣ ራሱን ነው የሚመለከተው ክርስቶስን ምናምን ያልካቸው ነገሮች አሉ። ይህ ፍጹም ስህተት ነው።
እሱ አይገናኝም አይገናኝም።
ይሁን ቆይ አንዴ አንዴ ቆይ፣ አይገናኙም አትበል።
ራስህን ብቻ አታድምጣ።
አንተ ነው ያልከው። እሱን አሳይሃለሁ፣ እሱን አሳይሃለሁ እኮ አስቀድሜ ግን
በደንብ ስማኝ መጀመሪያ።
እሺ ቀጥል። እሺ መልስ እኮ እየመለስክ አይደለም።
መልስ እየመለስክ አይደለም አትበለኝ። ይኸው ቁጥር እኔ ያልኩ ጸሎትን ለማን እንዳቀረበ ስለማን እንደሆነ ቁጥር 9ና 10 ላይ አጽንኦት ሰጥቶ እንዲህ ይላል። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙ ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ስለዚህ ጸሎቱ
አዎ ታዲያ ምን
ከሞት ሊያድነው ወደሚችል የቀረበው ጸሎት ስለኔና ስላንተ ለሚታዘዙት ሁሉ የመዳን ምክንያት ለመሆን ነው። አሁን አንተ ቅድም የጠየከኝ
በኢየሱስ ስም አሁን ቅድም እኮ ተስማምተን ነበር። ድጋሚ ደግሞ አሁን መለስክ። አይ ስማኝ፣ ቆይ ወንድሜ፣ ቆይ ይቅርታ አድርግልኝ።
ከዚህ ክፍል አይደለም። አንተ እኮ በጌታ ስም
ስማኝ፣ የምርህን ነው እንደዚህ እየሆንክ ያለው? ከይቅርታ ጋር ግን
አይ ሆን ብለህ እኮ ነገሮችን እያጣመምክ ያለ እየመሰለኝ ነው።
ምንም እያጣመምኩ አይደለም። እሺ አንድ ጊዜ ስማኝና ተከታተል። ጥቅሱን ያዘው ራሱን ቁጥር 7 ላይ ሂድ።
እሺ ሄድኩኝ።
ሌሎቻችሁን በደንብ አድርጋችሁ ስሙ። አንብበው እስቲ አንድ በአንድ አንብበው።
እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት።
ቆይ ቆይ እሺ ሙሉን አነበብኩ። ቆይ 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 እሺ አሁንም ያው እንግዲህ አንድ በአንድ አንብበው ስለ ሆን ብለህ ሙሉን ታነባዋለህ። ችግር የለም እኔ አነብልሃለሁ።
እሺ አንድ ባንድ ላንብብልህ።
አምጣጣለሁ ታዲያ ተው ተው፣ አልፈልግም፣ ራሴ አነበዋለሁ።
አንብብ።
አየሁ እኮ አንተን። እንዲህ ይላል እርሱም ይላል እርሱም የተባለው ማን ነው?
ጌታ ኢየሱስ ክርስቶስ።
ቶሎ ቶሎ መልስልኝ። ጌታችን ኢየሱስ። Okay በስጋው ወራት ከሞት ሊያድነው ወደሚችል አለ። ከሞት ምን ሊለው ነው የሚለው? ሊያድነው። ማንን? ማንን ሊያድነው? ማንን ሊያድነው?
ኢየሱስ ክርስቶስን።
ጎበዝ ልጅ።
ኢየሱስ ክርስቶስን።
ኢየሱስ ክርስቶስን ሊያድነው ወደሚችል፣ ራሱን ሊያድነው ወደሚችል። Okay እሺ፣ ወደ እርሱ እሺ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ጸሎትና ምልጃን አቀረበ ከብርቱ እንባና ከጩኸት ጋር።
Okay እዚህ ጋር አቁምልኝ።
በጣም የሚያስገርም ነው።
እዚህ ጋር ሊያዝ፣ እዚህ ጋር ሊያዝ።
ቆይ ስማኝ፣ ኧረ እባክህ ስማኝ፣ ኧረ ስማኝ፣ ተው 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 ተው።
እሺ።
ጸሎትና ምልጃን አቀረበ ተብሎ የተነገረለት ከሞት ሊያድነው ወደሚችል ተብሎ ስለተነገረ ራሱን ክርስቶስ ኢየሱስን ከሞት ሊያድነው ወደሚችል ነው ጸሎትና ምልጃን አቀረበ ያለው። እንደዚህ እዚህ ድረስ እየተስማማ ምንድነው መልሰህ ደግሞ ስለኔ ነው ብለህ የምትናገረው? ለምንድነው ይህንን ሲጀምር ይህንን ጸሎትና ምልጃ ያቀረበው የቱ ጋር ነው?
አስቆማለሁ። እዚህ ጋር እሺ።
እስቲ ጌታችን
እ
የቱ ጋር ነው ያቀረበው ይህንን ጸሎትና ምልጃ? በስጋ ወራት ይላል አይደል? በስጋ ወራት የቱ ጋር ነው ከሞት ሊያድነው ወደሚችል ራሱንም ማለት ነው ክርስቶስን ከሞት ሊያድነው ወደሚችል የቱ ጋር ነው ጸሎትና ምልጃን ያቀረበው?
ማለት ቅድም እኮ አውርተንበታል፣ ደገምከው። Anyway
የቱን ነው ሲያወራ ነው? የቱን ያወራ ነው? ንገረኝ እስኪ የቱን ነው? የጌቴሴማኒውን ነው?
አንድ እሱ፣ ሁለተኛ ደግሞ መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ስማኝ ስማኝ፣ ጸሎትና ምልጃ ነው አይደል የሚለው?
ቆይ ቆይ አንዴ አንዴ ቆይ የጌቴሴማኒውን እንጨርሰው፣ እየጨረስን እንሂድ። ምን አልከኝ?
የውልህ
እሺ ቀጥል።
በዮሐንስ ወንጌል ምዕራፍ 17 ላይም ጸሎትና ምልጃን አቅርበዋል። አላቀረበም?
ምንም ከሞት ሊያድነው ወደሚችል የሚለው እሱ ላይ እሱን የሚመለከት ጉዳይ አይደለም። ከሞት ሊያድነው ወደሚችል
ጸሎትና ምልጃ የሚል ግን አለ።
እሱንማ አሁን ጸሎትና ምልጃን ምናምን አይልም። እንደ ጸለየ ተናግሯል። አንተን እለምንሃለሁ ምናምን እያለ ጸሎቱን አስቀምጧል።
ይኸውልህ
አሁን እሱን አይደለም እያልኩ ያለሁት እኔ። ወደ አሁን ሌላ እንትን ለመጠምዘዝ አትሞክር።
አይ
Shift አታደርገው ርዕሱን። ልሂድና አሁን ተመልከቱ ወንድማችን ምን አለን? Okay እስኪ የቱ ጋር ነው ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን ያቀረበው የቱ ጋር ነው ስለው፣ ይኸው ቅድም እኮ አወራንበት አለ። ደግሞ የቱ ጋር ነው ያወራነው ስለው ጌቴሴማኒን አለን። ለምንድን ነው ደግሞ የቱ ጋር ነው ብዬ የጠየኩት? ጌቴሴማኒ ቅድም ክዷል። ምክንያቱም የጌቴሴማኒው ጸሎት ላይ ሄደን ስንመለከተው ምንድን ነው የሆነበት? ስለ ራሱ ነው የሚያወራው እንጂ ስለ እኔ አያወራም ብሎ ተናግሯል። ስለዚህም እዚህም ጋር የሚያወራው ስለ ራሱ ነው ማለት ነው። ምክንያቱም ይህንን የጠቀሰው ሲጀምር የጌቴሴማኒውን ከሆነ ለምንድን ነው ግግም ብለህ አሁን አንተ ቻው በቃ bro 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 ቻው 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 ቻው።
ምንም አይገናኝም። አወሳሰብ እኮ እኔ ያልኩት።
ሌላ ሰው ካለ ይግባ። አይሻል ምናልባት ቅድም የምታውቁት ከሆነ ተው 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 ተው፣
እሺ፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ።
ይሻላል።
አይቅርብኝ ይቅርብኝ።
ሌላ ሰው እድሉን ለሌላ ሰው ይሰጥ።
ሌላ ሰው ካለ ይግባ።
ይበቃሃል። ይበቃል።
እኔ አኬ አንድ ጥያቄ።
አንተ
አይ ተው እንትን ባይሆን ግን አንድ ይቅርታ አድርጉልኝና ከዚህ ልጅ ጋር ካወራሁት አንጻር አንዲት ነገር ልንገራችሁ ያለውን ሁኔታ ማለት ነው። ጌታችን ኢየሱስ በጌቴሴማኒ እሱ ያንን ጸሎት ነው by the way ቅዱስ ጳውሎስ እዚህ ጋር አምጥቶ የሚናገረው እና ምን ብሎ ተናገረ? ቢቻልስ ይህች ጽዋ ከእኔ ትለፍ ብሎ ተናግሯል። ይህች ሞት ከእኔ ትለፍ ብሎ ተናግሯል። ክርስቶስ አለመሞት ፈልጎ አይደለም። በጣም ያሳፍራል። አሁን ወንድማችን አለመሞት ፈልጎ በቃ ማለት ለራሱ ነው ብሎ ተናገረ። ክርስቶስ አለመሞትን አይፈልግም። ገና ከጅምሩ እንደሚሞትም ያውቃል። ሰው ሆኖ ሲመጣው ሊሞት እንደሆነ ምን ጠፍቶበት ነው እሱ እንደው ይህቺ ነገር እንደው ብትቻል በቃ ትቅርብኝ አይነት ነገር አይልም። በክርስቶስም ገና ከጅምሩ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ምን ብሎ ተናግሯል? ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ ብሎ ተናግሯል። ስለዛ እንደሚሞት ብቻ እኮ አይደለም፣ በ3 ቀንም ደግሞ እንደሚነሳ ያውቀዋል። የሚነሳው ራሱ በስልጣኑ እንደሆነ ያውቃል። አፍርሱት እኔም አነሳዋለሁ ብሎ ስለተናገረ እኔ አነሳዋለሁ ብሎ የተናገረ ጌታ ነው። ሰው ከዚህ አንጻር ይህን ነገር እንመልከተው። መሞቱን ያውቃል። ሰው ምን ማለት ነው ታዲያ? ይህችን ሞት ከእኔ ይህች ጽዋ ከእኔ ትለፍ ወይም ይህች ሞት ከእኔ ትለፍ ብሎ ሲናገር ከምን አንጻር ነው? Normally ሰውነቱንም የሚያመለክት ነገር አለው። ብቻ ወሳኙ ነገር ግን ልናውቀው የሚገባው ነገር ምንድን ነው? ክርስቶስ ቤዛ ነው። ክርስቶስ ሁለተኛ አዳም ተብሎ ተጠርቷል። ዳግማዊ አዳም ነው፣ ሁለተኛ አዳም ነው። ሁለተኛ አዳም ከመሆኑ አንጻር የእኛ ምትካችን ሆኖ ይህቺ ጽዋ ይህቺ ሞት ከእኔ ትለፍ ብሎ ሲጸልይ የኔን ድምፅ የኔን ጸሎት ነው እያሰማ ያለው። የኔ ጸሎት የኔ ምልጃ ወደ እግዚአብሔር ፊት የመቅረብ እድሉ በጣም አናሳ ነው። ማለት አቅም ሊኖረው አልቻለም። ጌታችን ኢየሱስ ግን ክፍያዬን እየከፈለ ስለሆነ በተለይ ደግሞ ቀጣይ ላይ ቀጥታ በመስቀል ላይ ሆኖም ደግሞ ተቸንክሮ ቀጥታ ሙሉ በሙሉ የኔን ዕዳዬን ሊከፍልም ስለሆነ ምን ብሎ ይናገራል? ይህቺ ሞት ከእኔ ትለፍ ብሎ ሲናገር እናያለን። ይህቺ ጽዋ ከእኔ ትለፍ፣ እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት ብሎ እኮ ይናገራል። ስለዛ ይህቺ ጽዋ ከእኔ ትለፍ፣ ይህቺ ሞት ከእኔ ትለፍ ብሎ ሲናገር የኔንም የሚመለከት ነው፣ እኔን የሚመለከት ነው። ስለዛ ያቺ ሞት ከእኔ አለፈ። አሁን ከእኔ ያቺ ሞት አልፋለች በጌታ ስምና ይህ የሆነው በራሱ በክርስቶስ ኢየሱስ ነው እና ሲናገርም የስልጣን ቃል ነው የሚናገረው፣ እንደዚሁ አይደለም፣ በክፍያ ስለሆነ የሚናገረው። ብዙ ጊዜ የምንሰጠው ምሳሌ አለ። ለምሳሌ አሁን ይህ ወንድማችን ዕዳ ቢኖርበትና በዕዳ ቢያዝ እና ሄጄ እኔ በዕዳ የያዘውን ሰውዬ ማለት ነው እንደው እባክህን ብዬ ለምኜ ይህንን ሰው ነፃ ባወጣው በምልጃ በቃ አማላጅ ሆኜለት ነፃ አውጥቼዋለሁ። ግን ሄጄ ያለበትን ዕዳ እንዳለ አውጥቼ ለዛ ለሰውየው ማለት ነው ሰጥቼው ይህንን ሰው ነፃ ባወጣው ግን በምን መልኩ ይሄው ሰጥቻለሁ በል እንግዲህ ነፃ አውጣው ብዬ ብናገር ማለት ነው። ነፃ የወጣው ለምንድን ነው? እኔ ስለከፈልኩ ነው። ክፍያውን ስለከፈልኩለት ነው። አይተዋል። አማላጅነት አይደለም ይሄ ነፃ አውጪነት ነው። ጌታችን በጣም እውነት መብራን እንዴት ያለ ነፃ አውጪ የሆነ መካከለኛ ጌታ ነው ያለን። አማላጅ አይደለም። አማላጅ አያስብለውም። አማላጅ ካልክማ በቃ እንዳለ ቤዛነቱንም ረስተኸዋል። ቤዛ ነው። ባልተጠራ ቃል ትጠራለህ፣ ወደዚህ ወደዛ ስትል ትምታታለህ። አንድ ጊዜ የተቀበልከውን አንድ ጊዜ በቃ የሆነ consistent የሆነ ንግግር ወንድማችን አይናገርም። ለማንኛውም እሺ፣ ሌላ ሰው ጥያቄ ካለው ትንሽ ተቀቢ። ዛሬ የመጨረሻ የውይይቴ የመጨረሻ ቀን በጣም ብዙ ሰዓት ቆይቻለሁ እና ሌላ ሰው ጥያቄ ያለው ሰው ካለ ይግባ። በተለይ ፕሮቴስታንት ግን በጣም መልካም ነው።
እኔ ከፈቹልኝ ገባ ደስ ይላል።
እሺ ወንድሜ ማን ነው? አይታይም የሚያወራው ሰው። ክርስቲያን ነህ ፕሮቴስታንት ነህ? ማን ነው? ፕሮቴስታንት ነህ?
ፕሮቴስታንት ነኝ።
እሺ የምታቀርበው ሀሳብ አለ? ማለት በተነሳው ሀሳብ ላይ የማትስማማበት ነገር አለ? እኔ ባነሳሁት ላይ በተለይ። ወንድሜ ይሰማል? ድምፅ አይሰማም። ምናልባት እያወራህ ከሆነ አሁንም unmute አድርገህ አውራ። ምናልባት mute አድርገህ እያወራህ ከሆነ ማለት ነው።
እሺ፣ አሁን ይሰማል?
አሁን ይሰማል።
እሺ፣ እየሰማችሁ ነበር ሁለታችሁም ስታወሩ። እንደተረዳሁት ከሆነ አንተ አማላጅ የሚለውን ስም አልጠቀምም ግን አማላጅ ነው ያልክ ያለው አይደል?
አይ አይደለም።
Okay።
አማላጅ ነው ካልኩማ ተጠቅሜዋለሁ። አስታራቂነቱን አምናለሁ። ጌታችን ኢየሱስ አስታራቂ ነው፣ መካከለኛ ነው። በተለይ መካከለኛ የሚለውን ቃል ለእሱ ብቻ ነው የምንሰጠው። ቤዛ ነው፣ ጌታ ነው፣ መምህር ነው፣ ጻድቅ ፈራጅ ነው። እነዚህን ሁሉንም መጽሐፍ ቅዱስ ጠርቶበታል፣ ተጠቅሞበታል። እኔም እጠቀማቸዋለሁ። መጽሐፍ ቅዱስ አማላጅ የሚለውን ቃል ግን አልተጠቀመም። እኔም አልጠቀምም።
የምልጃን ስራም ይሰራል።
አሁን ላይ ነው።
እ?
አሁን ላይ ነው። አሁን ላይ ነው።
አንዴ የሰራው ስራ እስካሁን ድረስ አዎ፣ ለዘላለም።
ስለዚህ የስልጣን ቃሉ ያን ያደረገውን በስልጣን ቃሉ እየደገፈ የሰራውን ስራ ከሆነ ችግር የለብኝም። አሁን ላይ ግን ምልጃ ያቀርባል የሚባል ነገር ግን የለም።
በመስቀል ላይ የሰራው ስራ ነው አሁን የሚያድነን እንጂ በልመና
ምን አልከኝ? መስቀል ላይ በሰራው ስራ ነው የሚያድነን።
አንዴ በመስቀል ላይ የሰራው ስራ ነው እስካሁን የሚያድነን።
ትክክል ነው። ድጋሚ ድጋሚ ሁልጊዜም መስዋዕት ማቅረብ አይጠበቅበትም።
ድጋሚ መስዋዕት ማቅረብ አይጠበቅበትም።
አዎ፣ ትኩስ ሆኖ ዘላለማዊ ሆኖ ያድናል።
So ምልጃ የምንለው እሱን ነው።
ምልጃ ለምን ትለዋለህ? መች ምልጃ ይለዋል? እሱም ቤዛነት ብንለው አይሻልም? ወንድሜ ከጳውሎስ ጋር ሆነን ራሱንም ስለ ሁሉ ቤዛ ሰጠ ይላል እና ቤዛነት አይሻልም? እሱ ትንሽ ቃሉ ምልጃ ከሚለው ይልቅ ምልጃ የምትለዋ ብዙ ጊዜ ከልመና ጋር
ችግር የለውም። ቤዛነትም ሆነ ምልጃ ፍጻሜው እኛን ማዳን ነው። ገብቶሃል?
ትክክል ነው። እኔ በዚህ ላይ እዚህ ላይ
አሁን ግን አማላጅ ስንል እናንተ የምትቀበሉት አቤት።
አይ እኔ እዚህ ላይ ምንም እንትን የለኝም፣ ጥያቄ ምንም ማለት አለመስማማት የለኝም።
ምን እያልከኝ ነው?
ማለት ፍጻሜው ድህነት ነው ካልከኝ እኔ ድህነት ላይ አዎ ጌታችን አድኖናል። Even እርቅ ነው ብትለኝ ራሱ ምንም እንደው የምቃረንበት ምንም ነገር የለም። እርቅ ነው፣ ግን እርቁ የመጣው በምልጃ ሳይሆን በቤዛነት ነው ብዬ ነው የማምነው፣ ብለን ነው የምናምነው። ከተረዳኸኝ
በቤዛነት ነው። እኛም እሱን ነው የምናምነው። አንዴ የሰራልን ስራ ነው።
አንድ የሰራው ስራ ዘላለማዊ ሆኖ ተቀምጧል።
እና ምልጃ የሚለው ቃል እንደ ቃል ካሰብ ነው።
ትኩስ
አቤት።
አይ አንድ የፈሰሰው ደም ትኩስ ሆኖ አሁን ሁሌም ቢሆን ያነጻናል ነው።
እንደ ቃል ካሰብ ነው ምልጃን ልመና።
እሺ ቀጥል ቀጥል ቀጥል።
አዎ፣ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው፣ ሁሌም ያነጻናል ነው። አሁንም ያነጻናል ነው። በዚህ ትስማማለህ?
ታዲያ ግን አዎ፣ ስለዚህ በዚህ ማንስማ ሁሉም ክርስቲያን ይሄ በዚህ ይህንን የማያምን ክርስቲያን አለ ብለህ ነው? ይሄ በዚህ እናምናለን እኮ እኛ እያልን ያለ ነው።
በቃ
አማላጅ የሚለውን ቃል ለክብር ጌታ ለክርስቶስ ኢየሱስ ማንም ሐዋርያ ስላልተጠቀመው አንጠቀመውም ነው እንጂ ይሄማ የራሳችን የክርስቲያኖች ትምህርት ነው። ግልጽ ነው። ሲጀመር ልዩነታችን እኔ ነግሬሃለሁ እኮ ወንድማችን የሆነ በጣም ድርቅ አለ እንጂ በእኛና በአንዳንድ ፕሮቴስታንት ወንድሞቻችን መካከል ያለው ልዩነት የቃላት ነው።
እሺ
ሀሳብ ላይ ምናልባት እንመሳሰልና ፕሮቴስታንት ወንድሞቻችን አማላጅ የምትለዋን ቃል ይጠቀማሉ፣ እኛ ግን አንጠቀምም እንላለን። በቃ የዚህ ይሄን አይነት ልዩነቶች እንዳሉት ይሄንን ነገር ሰጥቼው ነበር።
እስኪ አንድ ጊዜ አኬ አንዴ ላዋራ።
እሺ አንድ ያልጨረስኩት።
ትሰማኛለህ?
አይ ይቅርታ ይቅርታ፣ ከአንተ ጋር ጨርሻለሁ። ምናልባት ዜድ ወንድሜ አንተ የምትለው ነገር ካለ ካልሆነ ግን ከጨረስክ እሰየው።
እሺ እያወራሁ ነው እና እሺ ስለዚህ እኛ ምልጃ የምንለው ምልጃ የሚለውን word የተጠቀምነው ከዚህ ከቤዛነት አንጻር ነው። ምልጃ የሚለውን word አለመጠቀም ትችላለህ፣ ስራውን ከተቀበልክ ማለት ነው። የክርስቶስ ደም ዛሬም እንደሚያነጻን፣ አንዴ ያደረገልን ቤዛነት ዛሬም እንደሚያድነን፣ ዛሬም ከኃጢአት እንደሚያነጻን፣ የቀረብነውንም እንኳን በኃጢአት ብንደክም ዛሬም ከኃጢአት እንደሚያነጻን በአብ ዘንድ ጠበቃችን ከሆነ ይህን ካመንክ አማላጅ ብለህ ባትጠራውም በጣም ግልጽና በትክክል ተረድተናል ማለት ነው።
ምልጃ የሚለውን አይደለም።
መጥራት ያለመጥራቱ ጉዳይ አይደለም።
Okay። ስለዛ ወንድማችን አሁን እንዳለን ከሆነ አማላጅ ብላችሁ ባትጠሩትም ችግር የለውም። ዋናው ነገር ግን ሀሳቡን ተቀበሉት ነው። ሀሳቡ ላይ እኛ ሲጀምር አሁን እስካሁን የተናገርኳቸው ነገሮች ግልጽ ናቸው።
አዎ
ቤተክርስቲያን ውስጥ ያሉ ትምህርቶች ናቸው። አማላጅ የምትለዋን ቃል ግን ባይሆን እኛ ምን እንላለን፣ ሌላውም ሰው ባይጠራው መልካም ነው ብለን እንናገራለን። ምክንያቱም መጽሐፍ ቅዱስ ላይ ያልተለመደ ምልጃ የሚለውን ቃል አይደለም እያልኩ ያሉት። እኔ ምልጃንማ አቅርቧል እኮ ጌታችን፣ ግን አማላጅ በሚል ቃል አልተጠራበትም። ምልጃውን ይዘን የእሱን ምልጃ ይዘን አማላጅ አንለውም። ምልጃው ጸሎት ማቅረቡ ነው። By the way ምልጃው ቤዛነቱ አይደለም። በነገራችን ላይ የጌታችን የኢየሱስ ምልጃ ማለት ልመናው ነው፣ መማለዱ፣ መጸለዩ፣ መለመኑ እና ሲለምን ግን በደንብ አድርገህ ስማኝ ዜዶ ወንድሜ፣ የእሱ ጸሎትና የኔና የአንተ ጸሎት ይለያል።
ማስታረቁ
ለምሳሌ ዜዶ ቅድም ስናገር ሰምተኝ ከሆነ አንተ ለምሳሌ ትጸልይና ምን አልከኝ?
ማስታረቁ ማስታረቁን ማስታረቁን ማስታረቁን
ምን አልከኝ ወንድሜ? ይቅርታ።
ማስታረቁን አይሰማም። ማስታረቁን ማስታረቁን ነው ምልጃ የምንለው።
ማስታረቁን
እሱ ነው ምልጃ የምንለው እኛ።
Okay፣ ማስታረቁን ነው ምልጃ የምንለው። Okay፣ ጠቅለል ባለ መልኩ ማለት ነው።
አዎ አዎ
አሁን ይሄ እኛ ማስታረቁን እኛ ከቤዛነት ጋር ነው የምናያይዘው። ጌታችን ያስታረቀን በምንድን ነው ያስታረቀህ ኢየሱስ? በምልጃ ነው ወይስ በቤዛነት ነው? ማለት ዋጋህን ከፍሎ።
በቤዛነት
ስለዛ ታዲያ እንደኛው ነው ማለት ያለብህ። ለምን ምልጃ ትለዋለህ?
ቤዛ ሆኖ ዋጋዬን ከፍሎ በመስቀል ሞቶልኝ።
Nice፣ በቃ እኛም እሱን ነው የምንለው እና ለዛ ነው አሁን አማላጅ የማንለው ከዛ አንጻር ነው። ቤዛነቱን ያጠፋብናል።
አዎ ይኸውልህ።
አሁን ቅድም የሰጠሁትን ምሳሌ ሰምተህ ከሆነ ለምሳሌ አንተ በዕዳ ብትያዝ ማለት ነው መጥቼ ሰውየውን ያ በዕዳ የያዘን ሰው ማለት ነው ዝም ብዬ እንደው ዝም ብዬ ልጥራና ዝም ብለህ 1,000 ብር እንበለውና በ1,000 ብር ዕዳ ተይዘሃል እና ያን ሰው እንደው እባክህን ስምህ ማን ነው?
አዎ እሺ እሺ
ይቅርታ አድርግልኝ ወንድሜ፣ ዜድ ብዬ ሊቀጥል ብዬ ኧረ ነው ዜድ ብዬ ሊቀጥል
ዘሪሁን ነው ስሙ። ዘሪሁን አይቀር ችግር የለም።
ዘሪሁን ያው ነው ዜዶ።
እሺ እሺ
እሺ ዘሪሽ፣ ለምሳሌ እኔ ምን ብዬ ልናገር?
እሺ
Okay እንደው ዘርሽን እባክህን ይቅር በለው እና እንደው በእኔ ይሁንብህ ብዬ ብለምነው ያንን የያዘህን ሰውዬ ማለት ነው። እና ያ የያዘ ሰውዬ ደግሞ ለእኔ በጣም ቅርብ ቢሆን፣ በጣም intimate ብንሆን፣ ካለን ቅርበት አንጻር አንተን ነፃ ቢያወጣ በአማላጅነቴ መጥቼ ነፃ አስወጥቻለሁ አላስወጣሁም? አማላጅ ሆኜ የለ።
አስወጥቶኛል።
ስለዚህ ይሄ አሁን አማላጅነት ልንለው አንችልም። አሁን ይሄንን
ይህንን እንለዋለን።
እሺ፣ አሁን ደግሞ ሁለተኛውን ልስጥህ። ለምሳሌ መጥቼ እኔ እዛው አሁን ቅድም ባለ ሁኔታ ማለት ነው በ1,000 ብር ተይዘሃል። መጣሁኝና ተይዘህ ሳይ ማለት ነው እንደው እባክህን እንደው በቃ ይቅር በለው ምናምን ምናምን ብዬ ብቻ እንደዚሁ ዝም ብዬ የማስለቀቅ ሳይሆን ወጣ አረጌ 1,000 ብሩን ማለት ነው ቆጥሬ ለዛ ለሰውየው ሰጥቼው ማለት ነው ክፍያውን ያለብህን ዕዳህን ከፍዬ ይኸው በልቀቀው ብዬ ብናገር ይሄስ አማላጅነት ነው ወይስ ክፍያህን ማለት በክፍያ የማስለቀቅ ጉዳይ ነው?
በክፍያ ነው ያስለቀቀው።
በቃ ጌታችን የሰራው ከሁለቱ የትኛው ነው ብለህ ታምናለህ?
ግን እንደ አማላጅ ተልከሃል፣ እንደ ሶስተኛ ሰው ተልከሃል።
ጌታችን ከሁለቱ የትኛውን ስራ ነው የሰራው ብለህ ታምናለህ? ክፍያን ከከፍሎ በልቀቅ ማለት ያው ነፃ ይውጡ የሚል ነገር ነው ወይስ እንደዚሁ ብቻ ዝም ብሎ መጥቶ ለምኖ ብቻ ነፃ የማስወጣት ነው? የትኛውን ስራ የሰራ ይመስላል አሁን ከሰጠው ምሳሌዎች ውስጥ?
ክርስቶስ ኢየሱስ ያዳነን በቤዛነቱ ነው።
እኩስ ክፍያ ከፍሎ ነው ነፃ ያወጣው።
ያ ቤዛነት ዛሬም ያድነናል ማለት ነው።
አዎ እሱንማ ተስማምተናል።
ዛሬም ያስታርቀናል።
አዎ ለማንኛውም ያው አሁን ሁለተኛ
አዎ። ስለዚህ ያ ቤዛነት ዕዳችንን ከፍሎት ነው።
ትክክል። እኔም በቃ ስለዛ ከፍሎት ስለሆነ ነው እኛም አሁን አማላጅ የሚለውን ሳይሆን በክፍያ ነው፣ ክፍያችን ነው። ክርስቶስ ሲያስታርቀን እንደዚሁ ይሄ በአማላጅነት ብቻ የሆነ በአማላጅነት የሆነ የማስታረቅ ስራ ሳይሆን በክፍያ ነው። እንዴ ቅዱስ ጳውሎስ እኮ ይናገር የለ
አዎ አማላጅነት ስንል ዛሬን የሚያስታርቀናል ነው።
እኩስ አማላጅነት ብለህ ለምን ትጠቀመዋለህ እኮ ነው አሁን ችግሩ። አስታራቂ ብቻ ብለህ ለምን አትጠቀመውም? ለምን አስታራቂ የሚለው ነው ወይስ አማላጅ የሚለው ነው?
እሱ የቃላት ችግር የለብንም።
አዎ አማላጅ የሚለውን ቃል ግን
ይህንን ሀሳብ ከተረዳ
በቃ ይሁን፣ ያው በቂ ነው፣ በቂ ነው።
የቃላት ችግር አይኖርንም። ግን ኢየሱስ አማላጅ ነው ስንል ዛሬ የሚያስታርቀናል፣ ሌላ አስታራቂ አያስፈልገንም እያልን ነው።
አዎ፣ ስለዚህ እሺ ሌላ አስታራቂ አያስፈልግም። እሱ ምናልባት ሌላ ርዕስ ሊሆን ይችላል። ግን አስታራቂ ነው ለማለት ፈልጋችሁ ከሆነ ይኸው አስታራቂ የሚለው ቃል ራሱ ቃሉ እያለ ለምንድን ነው ሌላ አማላጅ የምትለዋን ቃል መሳብ ያስፈለገው? ለምን አስፈለገ? ያው አስታራቂ የሚለው ቃል አለ አይደለ? ያው እሱን ለመግለጽ ከሆነ ለምን አስታራቂ አልተባለም? ለምን አማላጅ የምትለዋ ቃል ተጠቀመች፣ ጥቅም ላይ ዋለች?
አማላጅ የሚለውን የተጠቀምነው የመጽሐፍ ቅዱስ ክፍል ስለሚል ነው። መጽሐፍ ቅዱስ ላይ ስለሚል ነው።
አይ መጽሐፍ ቅዱስ ላይ አንድም ቦታ ጌታችን ኢየሱስን አማላጅ ብሎ የጠራው ሰው የለም። አለ እንዴ ዜድ ወንድሜ?
አማላጅ ብሎ አልጠራውም፣ ግን የሚማልደው እርሱ እንደሆነ ይናገራል።
አማላጅ ብሎ የጠራው ሰው አለ? አየ ግን ያ ነገር ግን ክርስቶስ ኢየሱስን አማላጅ ያስብለዋል። Normally እሱም ጥቅስ አሁን ምናልባት አሁንም ድረስ ጌታችን ኢየሱስ እንደሚያድን አምናለሁ። ግን ያ ጥቅስ ሮሜ 8:34 ላይ ያለው ቃል ግን ስለ እንደዚህ አይነት ጉዳይ የሚያወራ አይደለም። አንተም አትስማማበትም። በዚህ idea ውን በደንብ አድርገህ ብትመለከተው ምንድን ነው ብሎ የሚናገረው? የሞተው ይላል፣ ከሙታንም የተነሳው በእግዚአብሔር ቀኝ ያለው ይላል። ከሙታን ተነስቷል። አስበው፣ በእግዚአብሔር ቀኝ ሆኗል። አሁን በእግዚአብሔር ቀኝ ሆኖ ስለሚያደርገው ነገር ነው እየተናገረ ያለው። በእግዚአብሔር ቀኝ ሆኖ ጌታችን ኢየሱስ ይማልዳል ወይም ይለምናል እንዴ? በእግዚአብሔር ቀኝ ሆኖ አሁን ላይ
እኛ ይማልዳል የሚለውን ከልመና አንጻር አይደለም የምናየው። አሁንም በእግዚአብሔር ቀኝ ሆኖ ያስታርቀናል ብለን ነው የምናየው።
በእግዚአብሔር ቀኝ ሆኖ ስለ እኛም የሚማልደው ነው የሚለው።
አዎ የሚማልደው
ምን ማለት ነው? በእግዚአብሔር ቀኝ ሆኖ አሁን በእግዚአብሔር ቀኝ ሆኖ በእግዚአብሔር ቀኝ ያለው ብሎ ነው የሚናገረው። ደግሞም ይላል እዛው በእግዚአብሔር ቀኝ እንዳለ ስለ እኛም የሚማልደው ይላል።
አዎ አዎ
ምን ማለት ነው? ስለ እኛም የሚማልደው በእግዚአብሔር ቀኝ ሆኖ ምን እያደረገ ነው ጌታችን? እየማለደ ነው።
አዎ የሚማልደው የሚለውን concept እኛ በእሱ ውስጥ ሆነን እንታያለን በእግዚአብሔር ገብቷል። ስለ እኛን አስታርቆናል ከእግዚአብሔር ጋር አሁንም ሲል ያንን ነው እኛ የምንለው ይህን ክፍል ስንረዳው ማለት ነው። እንደዛ ነው የምንለው።
እንዴት እንዴት? እስቲ እንዴት እስቲ አብራራው እስቲ አንዴ ከይቅርታ ጋር።
አሁንም አንዴ መስዋዕት ሆኗል። አሁንም ደግሞ በእግዚአብሔር ቀኝ ሆኖ እኛን ያስታርቀናል ከእግዚአብሔር ጋር። አሁንም ኃጢአት ብንሰራ ያስታርቀናል
እንዴት? በምን
ነው ያልን ያለ ነው ማለት ነው።
በምን መልኩ ነው የሚያስታርቀን?
በአብ ቀኝ ሆኖ
ስለዛ በምልጃ ነው በምልጃ ነው እየማለደ እየለመነ ነው።
አንዴ በሰራው ስራ
Okay በልመና አይደለም፣ ይህንን አልቀበለውም የልመናውን ብላል። በሌላ መልኩ ነው የምረዳው ብለኸኛል። ግን ማለደ ማለት ምን ማለት ነው?
በልመና
ትክክል ነው። እኔም by the way ምልጃ ሲባል ብቻ ገና ለገና የሚማልደው ሲል በቃ ስለ አማላጅነት እያወራ ነው ማለት አይደለም። ስለ ልመና እያወራ ነው ማለት ስለ አማላጅነት in a sense ስለ ልመና እያወራ ነው ማለት አይደለም። እኔም እንደዛ አልቀበልም normally። ያም ሆነ ይህ ግን እኔ እናንተ በቃ በብዙ ነገር ተስማምተናል። አሁን ቃሉ ላይ ብቻ ነው ያለነው። እኔ ቃሉ ላይም ቢሆን እንግዲህ ይህንን ነገር ያነሳሁልህ ለምንድን ነው? Even የሚማልደው የሚለውን ቃል ብትጠቀመው ራሱ still አሁንም የሚማልድ ቢሆን ራሱ አማላጅ በሚለው ቃል ግን የጠራው ሰው አለ?
ስለ እ እ አማላጅ በሚለው ቃል የጠራው ሰው የለም።
እንደዛ ሆኖ ራሱ አዎ ስለሌለ ነው እኛ የምንለው። አሁን ዋናው ሀሳባችን እኛም በቃ እንደው የሐዋርያት ልጆች ነን። እነሱ ያልጠሩበት የራሳቸው የሆነ ምክንያት ሊኖራቸው ይችላል። ስለዛ አማላጅ የምትለዋን ቃል እኛም አንጠቀማትም ነው የምንለው። ያ ዋናው ነገር ግን ቅድምም እንዳልከው ባትጠቀሙትም ችግር የለውም የሚል ነገር ተናግረናል። እኛ ግን የምንለው ብትጠቀሙም ችግር የለውም አንልም። ሀሳቡ ጥሩ ነው ማለት አሁን አንተ ያለ ሀሳብ ደስ ይላል፣ ቆንጆ ነው። Almost ብዙ ሀሳቡ ወደኛ የቀረበ ነገር ማለት ከኛ ጋር ተመሳሳይ ነገር ስለሆነ ማለት ነው። ግን ምን እንላለን እኛ?
የአንተም ሀሳብ ወደኛ የቀረበ ነው።
ምን አልከኝ? አዎ የተቀራረበ ሀሳብ ነው ያለን። እሺ
ስለ ምልጃ ያለ ሀሳብ ማለት ነው።
ምን አልከኝ?
ስለ ምልጃ ያለ ሀሳብ የአንተ ሀሳብ ከሌሎች ኦርቶዶክሶች በጣም የተለየና ወደኛ የቀረበ ነው።
አይደለም፣ አይለይም። ከኦርቶዶክሶች ምንም ከቤተ ክርስቲያን የሚለይ ሀሳብ የለውም። አሁን የኔ ሀሳብ ግን ምንድነው አንዳንድ ሰዎች ሲያስረዱ
ነው ከቤተ ክርስቲያን ሳይሆን አንዳንድ ኦርቶዶክስ አማኞች
አዎ አንዳንድ ሰዎች አዎ ባለማወቅ ብዬ ልናገር እችላለሁ። የሆነ አንዳንድ ጊዜ anyways አሁን ያን ያህል እሱን መናገር አይጠበቅብኝም። ብቻ ያም ሆነ ይሄ ግን የቤተክርስቲያንን ትምህርት እንዳሳወቅኩ ነው። ይሄ ነው የቤተክርስቲያን ትምህርት። በፊት በፊት ላይ by the way በፕሮቴስታንቱ ዓለም ሲጀመር አሁን አንተ ያልከውን አይነት ሀሳብ ሲጀመር አልነበረም። እንደውም ክርስቶስ ኢየሱስ አሁን ራሱ በሰማይ ላይ ሆኖ ራሱ በአባቱ ቀኝ ሆኖ ራሱ እንደሚለምን ሳይቀር ይነገር ነበረ። እንደሚለምን ማለት ነው። እሱን ከፈለግ አሮ ነው አሁን ማግኘት ሊቻል አልቻል ባላቅም፣ ኧረ ሰዎችም አሉልህ ከፈለጉ አሁንም ድረስ አብን ይለምነዋል አሁንም ድረስ ብለው የሚያምኑ ማለት ነው። እና የለመነውና አብ ደግሞ ልመናውን ይሰማል፣ ከዛን ምላሽ ይሰጣል። ስለዛ ምላሽ የሚጠብቅ አይነት አድርገው የሚያስቀምጡ ሰዎች አሉ። Even ከዚህ በፊት የገባውን ወንድምህንም
ነው። እንግዲህ እኔ እስከማውቀው ድረስ ፕሮቴስታንት እምነት ውስጥ እስከገባው ድረስ ምልጃን ከማስታረቅ ጋር የክርስቶስ ኢየሱስን ምልጃ ከማስታረቅ ጋር ነው አገናኝተን የምንጠቀመው ማለት ነው።
አገልጋይ ሆኖ
ምልጃ ስንል የማስታረቅን ስራ ነው አገናኝተን የምንጠቀመው።
በቃ ያው ሁሉም አንድ አይሆንም።
አቤት።
Normally ሁሉም አንድ ሊሆን አይጠበቅበትም። ፕሮቴስታንት ውስጥ ግን ወሳኙ ነገር ምንድን ነው? ቀስ በቀስ እያደገ ያለ ትምህርት እንዳለ ግልጽ ነው። ከበፊት ጀምሮ እንደዚህ አይነት ትምህርት የለም። 101% እርግጠኛ ሆነን ስለምናውቀው ነው። ብቻ ያን እሱ ያን አሳሳቢ አይደለም።
እኔ እስከገባው ድረስ እንደዚህ አይነት ትምህርት ነው የማውቀው።
ያም ሆነ ይህ በቃ ችግር የለም። እሺ ወንድሜ። ስለዚህ ያም ሆነ ይህ አሁን ምንድን ነው እኛ የምንለው የምደግምልህ ማለት ነው። ቅድም እንዳልኩ አማላጅ የምትለዋን ቃል ብትጠቀሙ ችግር የለውም ብለን አንናገርም።
Okay።
እኛ አሁን አንተ ቅድም ስትለኝ አማላጅ የምትለዋን ቃል ባትጠቀምም ያው ሀሳቡ ካለ ችግር የለውም ብለኛል። ጥሩ ነው።
አዎ።
ትክክለኛ አባባልም ትክክለኛ አባባልም ነው ከአንተ አንጻር።
እኔ ብትጠቀመው ባትጠቀመውም ችግር የለውም ነው የምልህ።
አዎ ከእኛ አንጻር ግን ስነግርህ አማላጅ የምትለዋን ቃል መጠቀም አይቻልም። በእኛ ዘንድ ግን ለምን አልኩ? ከሐዋርያት ጀምሮ ከሐዋርያት ቀጥሎ የመጡም ደግሞ apostolic fathers የሚባሉ አሉ፣ ሐዋርያዊ አበው። ከነዛ ቀጥሎ የመጡ አባቶች ብዙ አባቶች አሉ። በቃ እስከ ሶስተኛው እስከ አራተኛው ክፍለ ዘመን ድረስ የነበሩ አባቶች የትኞቹም አማላጅ የምትለዋን ቃል ለክርስቶስ ሲሰጡ አላየሁም። Check ለማድረግ ሞክሬያለሁ። ይህ ሁሉ ነገር ከሌለ then እኛ ለምንድን ነው አሁን ከጊዜ በኋላ የሚሰጠው? እና ከዚህ ጋር ተያይዞ እኔ እንደውም ምን አይነት ነገር እናነሳለሁ መሰለህ፣ በካቶሊክ ቤተክርስቲያን ውስጥ አማላጅ እና መካከለኛ የሚለው ቃል ለቅዱሳንም ለክርስቶስም ሲሰጥ እንመለከታለን። በካቶሊክ ቤተክርስቲያን ውስጥ ማለት ነው። ቅዱሳንንም እነሱም መካከለኛ ብለው ይጠራሉ።
Okay።
ክርስቶስንም መካከለኛ ብለው ይጠራሉ። አማላጅ ሲሉም ክርስቶስንም ቅዱሳንንም አማላጅ ብለው ይጠራሉ። ሁሉም ድብልቅልቅ አድርገውት ማለት ነው። Catholic Encyclo
Connection ቀጠለ። ድምፅህን እየሰማሁት አይደለም። Maybe connection ሊሆን ይችላል።
አዎ ወጥቷል መሰለኝ፣ ተመልሶ ይገባል።